ሰላም ጤና ይስጥልን የተወዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ ስለ ሀገር ነው። ስለ ሀገር ሁሌም ረቡዕ እና ቅዳሜ ከቀኑ 11 ሰዓት ጀምሮ ለአንድ ሰዓት ቆይታ የሚያደርግ በወቅታዊ ሀገራዊ ጉዳይ ላይ ውይይት የሚያደርግ ዝግጅት መሆኑ ይታወቃል። ዛሬም እንግዲህ እንደተለመደው በጣም በርካታ የሚባሉ አዳዲስ መረጃዎችን ወደ እናንተ እንድናደርስ እዚህ ስቱዲዮ ሁለት ሰዎች ተሰይመናል። እኔ ቴዎድሮስ አለማየሁ እንዲሁም የፖለቲካ ተንታኙ ስዩም ተሾመ እዚህ ስቱዲዮ ተገኝተናል ማለት ነው። ምናልባት ለመከታተል ያመቻችሁ ዛሬ በዋናነት የምናነሳቸው ነጥቦች ይኖራሉ። በተለይ ከዚህ ከ HRC ሪፖርት ጋር ተያይዞ ማለት ነው። በተደጋጋሚ ካሁን በፊትም በአጀንዳነት ስናነሳቸው የነበሩ ጉዳዮች አሉ። በዛ ላይ አዳዲስ ነገሮች አሉ። እነሱን የምናነሳ ይሆናል ማለት ነው። ከዛ ባለፈም እንግዲህ በሀገሪቱ የፖለቲካ እንቅስቃሴ አስተዋጽኦ ነበራቸው የሚባሉ ነገር ግን በተለያየ ሴራ ውስጥ ገብተው ሲዘባርቁ የነበሩ አንዳንድ አካላትም በአሁኑ ሰዓት አዳዲስ መረጃዎችን ይዘው የወጡበት ሁኔታዎች አሉ። ማን ናቸው የሚለው ነገርም እንዲሁም ደግሞ ያወጧቸው መረጃዎች ምን ያህል እውነታነት ያላቸው ናቸው፣ ከጀርባስ ምን አላቸው የሚለው ነገር ጠለቅ ብለን የምንወያይበት ጉዳይ ይኖራል። ከዛ ባለፈ እንግዲህ የመስቀል የኢሬቻና ሌሎችም በዓላት ከፊት ለፊታችን አሉ። እነዛን በዓላት በምናከብርበት ሰዓት ምን ምን ሁኔታዎችን ማስተካከል ይኖርብናል፣ በተለይ ደግሞ አሁን ካለው ወቅታዊ ሀገራዊ ጉዳይ ጋር ተያይዞ ምን መደረግ አለበት የሚሉ ጉዳዮችን እናነሳለን ማለት ነው። እስከ መጨረሻው ከኛ ጋር ቆይታ ካደረጋችሁ እነዚህና መሰል ጉዳዮችን እናነሳለን። አብራችን ነው። ስዩም እንኳን ደህና መጣህ።
ቴዲ እንኳን ደህና ቆየህ።
ሰላም ነው?
አለሁልህ።
አይ ጥሩ ነው። በነገራችን ላይ ቀደም ሲል ያነሳናቸው ጉዳዮችን እንመለስባቸዋለን። ነገር ግን ባለፈው ሳምንት ማለት ይቻላል ከአሁን በፊትም በስለ ሀገር ዝግጅታችን ይዘናቸው የቀረብናቸው የመከላከያ ሰራዊት ሚስቶች ሆነው ማለት ነው ወይ ትዳር መስርተው በትግራይ ክልል ይኖሩ የነበሩ ሴቶች በአንጻሩ ግን አሁን ባለው ወቅታዊ ሁኔታ የተነሳ የትግራይ ተወላጆች እንኳን ቢሆኑ አሸባሪ የህወሓት ቡድን ገፍቷቸው ወደዚህ ወደ አዲስ አበባ የመጡ ሴት እህቶቻችን አሉ። ምናልባት ቁጥራቸው 50ና ከዛ በላይ ይሆናሉ። ከአሁን በፊትም እንግዲህ በተደጋጋሚ አቅርበናቸው ነበረ። ሀሳባቸውንም ሰምተን ነበረ። የደረሰባቸው ግፍ ምን ያህል በጣም አሰቃቂ እንደነበረ፣ በመከላከያ ሰራዊት ላይ የደረሰው ግፍም እነሱ በምስክርነት የሰጡበት ሁኔታዎች እንደነበረ ማየት ይቻላልና እንግዲህ የመከላከያ ሚኒስቴር ባዘጋጀው መድረክ ማለት ነው እነዚህን ሰዎች ህጻናት አላቸው ይዘው ሲመጡ ህጻናቶችም አሉ። እነሱም በራሳቸው ስራም ሁሉ ነገራቸውም ትተው ነው የመጡትና ድጋፍ የማድረግ ስነስርዓት ባለፈው ከ2 ቀናት በፊት ተካሂዶ ነበረ። እንግዲህ እዛ ድጋፍ ላይ ምን የተገኘ ነበረ እሱ የሚያው ተመልካቾቻችን ማወቅ ስላለባቸው ነው ስለ ጉዳዩ። እንግዲህ በድጋፉ በጣም ትልቁ ነገር ደስ የሚለው ነገር ስዩሜ ህጻናት አሉ። እንግዲህ በጣም ከ KG ጀምሮ እስከ 10ኛም ከዛም በላይ ያሉ ልጆች ነበሩና ትምህርታቸው almost ለ3 ዓመታት ተቋርጦ የነበረበት ሁኔታ አለ። እሱም በተመለከተ ያለምንም ቅድመ ሁኔታ በሚፈልጉት ትምህርት ቤቶች እሱ ብቻ ሳይሆን በደረጃቸው ማለት ነው በታመነበት ደረጃቸው ላይ እንዲገቡ የመከላከያ ሚኒስቴር ይህን ነገር አዘጋጅቶላቸዋል። በነገራችን ላይ እዚህ መድረክ ላይ ጀነራል ሁላግርሽ የሚባሉ በጣም ጀግናና አንደበተ ርቱዕ የሆኑ ሰው ነበሩ። በእውነት speech ሲያደርጉም ሰማቸው ነበረና በጣም ልብ የሚነካ ድጋፋቸው ተጠናክሮ እንደሚቀጥል፣ ምንም ተስፋ የሚያስቆርጥ ነገር እንደሌለ፣ በአሸባሪ ህወሓት ቡድን የደረሰባችሁ ማናቸውም ነገር በዛ ወዳልሆነ ነገር መግባት የለባቸውም፣ እኛ እዚህ እያለ ምንም አትሆንም የሚል፣ አብዛኞቹ ያው ባሎቻቸው ግንባር ወይ ደግሞ ምሽግ ላይ ነው ያሉት። አንዳንዶቹ መስዋዕት ሆኑ አሉ። እንግዲህ መስዋዕት ለሆኑት ቤት እስከ መስጠት ድረስ የደረሰበት ሁኔታ አለ። ራሳቸው እንዲያቋቁሙም አንዳንድ ድጋፎች ተደርጓል። እንደዚሁ በህይወት ያሉትንም ልጆቻቸው ትምህርት ቤት እንዲገቡ፣ አሁን ያለው ወቅታዊ ችግራቸውን ለመፍታት የመስቀል በዓልም በደንብ እንዲያከብሩ በሚል የጋራ መድረክ አዘጋጅቶ በጣም ቆንጆ ፕሮግራም ስለነበረ በዚህ አጋጣሚ recognition መስጠት አለብን ብዬ ነው። አንድ ጊዜ ለመከላከያ ሰራዊቶቻችንና አመራሮቹ clap እናደርግ ብዬ ነው።
እሺ፣ ምናልባት እዚህ ጋር አንድ መታወስ ያለበት ነገር ብዬ የምለው እዚህ ጋር ስታነሳ ፕሮግራሙን አይቼው ነበር በደንብ እና የነዛ ልጆች ጥፋት ምን ሊሆን ይችላል ብዬ በጣም በተደጋጋሚ አስቤው as a matter of chance የትግራይ ተወላጅ ሆነው ህይወት አጋጣሚ ነው የሌላ ብሔር ተወላጅ ወይ አማራ የኦሮሞ ተወላጅ ያገቡ ልጆች ናቸውና ያ ነበረ ጥፋታቸው። አብዛኞቹ ሲዚህ ሲናገሩ ሲያነቡ ማይቻቸዋለሁኝ እና እንዴት የሌላ ሰው ሌላ ብሔር ተወላጅ ማግባት ወንጀል ሊሆን ይችላል ብለህ ይሄንን እያንዳንዱ ኢትዮጵያዊ ያስበው፣ አብሮ አደጉን አብሮ የኖረውን የሌላ ብሔር አግብቶ ተዋልዶ ያገባውን ሰው አስበው እና ያ ጥፋት ሲሆን አስበው። ያ ማለት የሆንከው ማንነት ጥፋት ሲሆን ወንጀል ሲሆን ነው። ያ ማለት ህወሓት በተደጋጋሚ ሁሌም እንደምለው ለትግራይ ህዝብ አይበጅም ብዬ የምለው አንደኛ እነዛኞቹ ተጋሮዎች ናቸው። ሁለተኛ ጥፋታቸው የሌላ ብሔር ተወላጅ ማግባታቸው ነው። ሶስተኛ የተፈጸመባቸው በደል ደግሞ መከላከያ ሰሜን ዕዝ ላይ ከተፈጸመው ያልተናነሰ ነው። እና መከላከያ እነዛን ሰዎች አስታውሶ ይሄን ነገር አስታውሶ መድረሱ እጅግ ሊያስመሰግነው ይገባል። ያው በሆነበት በተባለው ቦታ እየተገኘ እንትን አጋርነቱ እያስመሰከረ ስለሆነ ልናመሰግነው ይገባል እላለሁ እኔም።
አዎ፣ በዚህ አጋጣሚ እንግዲህ ምስጋናችን ይድረሳችሁ። ስለኛ ሲሉ አሁንም እንግዲህ ዱር ገደሉን እየወረዱ እየወጡ መስዋዕት እየሆኑ ያሉ ጀግኖች የመከላከያ ሰራዊታችን እንዳሉ ይታወቃል። አሁንም ቢሆን ታሪካችሁ ገድላችሁ በወርቃማ ቀለም የሚጻፍ እንደሆነ በዚህ አጋጣሚ ታወቅ ያስፈልጋል ማለት ነው። በነገራችን ላይ ስሚ ወደ ጉዳዮቻችን እንግባና ከመግባታችን በፊት እኔ ትዊተር ላይ በጣም ከፍተኛ ተጽዕኖ የሚፈጠርበት የማህበራዊ ትስስር መገናኛ እንደሆነ ይታወቃልና በአንጻሩ ግን እዚህ ላይ ብዙም አይደለንም ይባላል። Especially የኢትዮጵያውያን ማለት ነው። ጥቅሙንም ካለመረዳት ሊሆን ይችላል ወይ ደግሞ ከጊዜም ሊሆን ይችላልና ይህ አጠቃቀማችን እንዴት ታየዋለህ የሚለው ነገር እስኪ።
የመጀመሪያው ነገር ሁሉም ኢትዮጵያዊ ማሰብ ያለብን ነገር የዚህ ዓለም አቀፉ ማህበረሰብ ተጽዕኖ የሚያሳድርብን በዋናነት በዚህ ትዊተር space ላይ ነው። ፌስቡክ ላይ አለ፣ ዩቲዩብ ላይ አለ። ይሄን ያህልም አይደለም። ፌስቡክ ላይ ባይዜ በጣም ብዙ ሚሊዮን ህዝብ ነው ያለው። ኢትዮጵያ ወደ 8 ሚሊዮን ነው something የሚል ቁጥር አለ። ትዊተር ላይ አዎ ተጠቃሚዎች አሉ። ትዊተር ላይ ግን 200,000 ምናምን አካባቢ ነው እና ምዕራባውያኑ ደግሞ በዋናነት የሚጠቀሙት ያንን ትዊተር space ኡን ነው። ፌስቡክ ላይስ ብትለው የኛው reaction ኑም በጣም ይበዛል። Audience ኡም የኛ በጣም ብዙ ስለሆነ ተጽዕኖ የማሳረፍ እድላቸው በጣም rare ነው። ምላሽም ታገኝበታለህና ትዊተር ላይ አንድ ወዳጅ ሲል የሰማሁት ነገር አለ። ትዊተርን ልክ እንደ አንድ ክላሽንኮቭ ጠመንጃ ነው ማየት ያለብህ። አንድ ትዊት ስታደርግ አንድ ጥይት እንደተኮስክ ነው ማሰብ ያለብህ ይላል። አንድ ትዊት ስታደርግ አንድ ጥይት። ትዊተር መክፈት በጣም ቀላል ነው። አሁን እነዛ ሰዎች ትዊተርን የሚጠቀሙበትን አግባብ ተመልከተው። እያንዳንዱ ቀን ትዊት የሚያደርጉት የእኛን ሀገር defame ለማድረግ ነው፣ በውሸት ለመወንጀል ነው የሚጠቀሙት እና በየቀኑ እያጠቁን ነው ማለት ብለህ ትችላለህ። በየቀኑ እያጠቁን ከሆነ እኛም በዛው ልክ ምን ማድረግ አለብን? አንድ ጥይት መተኮስ አለ፣ አንድ ትዊተር መተኮስ አለብን። ለዛ ደግሞ የሚያመቸ ምንድን ነው? ትዊተር account መክፈት ነው። ትዊተር account መክፈትና ቀላል እኮ ነው፣ retweet ማድረግ ነው። አሁን እንደኔ ያሉት ለምሳሌ ትዊተር አንጠቀምም፣ already block አድርገውናል። በእያንዳንዱ ቀን እየተከታተለ suspend ያደርገናል። ግን በዛ ላይ የሚያጠቁን ለምንድን ነው ብለህ ስትል ምክንያቱ ምንድን ነው? እነዚህ አካላት እዛ ላይ እኛ ስለሌለን በስፋት ተሳታፊ ስላለን ንቁ ተሳትፎም ስለሌለን ነው። ስለዚህ ንቁ ተሳትፎ ቢኖር ኖሮ ብናጋለጣቸው ኖሮ በዚህ ልክ ላይ ይጠቀም ይችላል። ስለዚህ እያንዳንዱ ኢትዮጵያዊ አንድ ትዊተር account ቢኖረው አንድ ጠመንጃ የያዘ ማለት ነው። በቀን አንድ ትዊት ያደረገ ማለት አንድ ጥይት ተኮሰ ማለት ነው። By that አገሩን defend አደረገ ብለህ ትችላለህ።
Digital weapon ማለት እንችላለን።
Digital weapon ነው በቃ that's it። አሁን ለዚህ ደግሞ typical ማሳያው ብዬ የምልህ እነዚህ የ UN ኤጀንሲዎች ናቸው። እነዚህ የ UN ኤጀንሲዎች ምንድን ናቸው ብትል ጫና የሚያሳድሩት ብዙዎች እንደዚህ በስብሰባ በዚህ አጠቃላይ ሪፖርት አመታዊ ሪፖርት ይመስላል። አይደለም። ትዊተር ላይ ነው እነሱ የሚያደርጉት። ትዊተር ላይ ምን ይሰራሉ ብለህ ተመልከታቸው። ለምሳሌ አሁን ከሰሞኑ በጣም አነጋጋሪ የሆነው የተባበሩ መንግስታት Human Rights Council በኢትዮጵያ ጉዳይ ሪፖርት አቀረብኩ አለ። That garbage report። እንደገና ደግሞ እሱም መነጋገሪያ ነው ብሎ አለ አውራ። ይሄን በስፋት የተወራ ነው ያለው። ግን ትዊተር ላይ ገብተን የ Human Rights Council ትዊተሩን ገብተን አየነው። ስለ ኢትዮጵያ ሁል ቀን ሲያወራ ነው የሚውለው። እስኪ ስለማን ስለማን ነው የሚያወራው ብለህ ስትል ሪፖርቱ ላይ የሚያሳየን ነገር አለ። ሪፖርቱ ላይ የሚያሳየን ምንድን ነው? ስለ አፋርም፣ ስለ አማራም፣ ስለ ትግራይ ማወራሉ ብሎ ይለናል። የ Human Rights Council ን የትዊተር ገጽ ገብታችሁ እስኪ ተመልከቱትና እዛው ገጹ ላይ ጻፉት፣ አፋር ብላችሁ ጻፉ እስቲ። Nothing ነው፣ ምንም ነገር አታገኙም አፋር የሚል ነገር። እሺ አማራ ብላችሁ ጻፉ። ስለ አማራው፣ ስለ ጭና አማራ ክልል ስለተፈጸሙ ይሰራል ወይ ምናምን የሚለው ነገር ለማሰብ አማራ ብላችሁ ጻፉ። ድንብሎ ነገር ምንም ነገር አታገኙም። እሺ ትግራይ ብላችሁ ጻፉ። It's all over the page።
ልክ screen ኣችን ላይ እንደሚታየው ማለት ነው።
በቃ ይኸውልህ all over the page ታገኘዋለህ። የትግራይ ጉዳይ ሲል ለትግራይ ህዝብ አስቦ ነው አይደለም፣ ወያኔን defend እያደረገ ነው። ስለ አማራና ስለ አፋር ክልል የማይጽፈው ለምንድን ነው? ፋይዳ ቢስ ነው። ለነሱ አይደለም አላማው። አላማው ህወሀትን መታደግ የአሜሪካኖችን አጀንዳ ማስፈጸም ስለሆነ ነው። በተመሳሳይ እቺ አሁን ካሪ ሙሩንጊ የምትባለው አሁን የተዋቃው የዚህ የኮሚቴው አባል የኮሚቴው ዋና chair እኮ ናት፣ ሊቀመንበር ትዊተር ገጿ ላይ የምትሰራ ነበር ብትል typical የህወሀት አክቲቪስት የነበረች እንደሆነ ታውቃለህ። እችን የህወሀት አክቲቪስት ነው አምጥተው ዓለም አቀፍ የሰብአዊ መብት ኮሚሽን አጣሪ ኮሚቴ ሰብሳቢ ብለው ያስቀመጧት። ማለት እኔ typical ሳስበው በቃ እንዴት ብዬ ልንገርህ፣ አሉላ ሰለሞንን የዚህ ገለልተኛ ነው ብለህ የዚህ ኮሚቴ ሰብሳቢ እንደማድረግ ነው፣ ወይ ሰናይት መብራቱ እንደማድረግ አይነት ነገር ነው የሚሆነው። ያ ነው የሚሆነውና ምን ያህል fake እንደሆነ፣ ምን ያህል አድሏዊ እንደሆነ ነው የሚያሳይ ማለት ነው።
በነገራችን ላይ ያው ቀደም ሲል እንደጠቀስከው ነው። ምናልባት ተመልካቾቻችንም ይሄ መረጃ ምን ያህል እውነትነት ያለው መረጃ መሆኑን ለማረጋገጥ ከፈለጉ እንግዲህ በፔጁ መግባት ይችላሉ። የ Human Rights Commission የሚለው ጋር ገብተው፣ የ United Nations ማለት ነው፣ ገብተው ስለ አፋርም እንግዲህ አፋር ባለፈው በሰሜኑ እንግዲህ ከተፈጠረው ችግር ጋር ተያይዞ በጣም በርካታ ችግር የደረሰባቸው አካባቢዎች መሆኑ ይታወቃል። አማራ ክልልም እንደዚሁ። ሁለቱንም ክልሎች ስናይ በሪፖርቱም በሚባለው ልክ አለመካተታቸው ሳይበቃ እንደዚህ በ official page ኣቸው ላይ ግን ስለ እነዚህ ክልሎች ምንም አይነት ነገር የተባለ ነገር እንደሌለ ፊት ለፊታችን screen ኣችን ላይ እንደምናየው ማየት ይቻላል። በአንጻሩ ግን ትግራይ የተመለከተ መነሳቱ አይደለም፣ መነሳቱ ምንም ችግር የለበትም። እውነት ለመናገር እውነታነት ያለው እስከሆነ ድረስ ምንም ችግር የለበትም። ነገር ግን ሁሉንም ያማከለ ፍትሐዊ የሆነ ነገር ቢኖር more ያው ተቀባይነቱ ይኖረዋል በሚል።
የአፋርና የአማራን ጉዳይ deny አርገህ የትግራይን ጉዳይ ብቻ ስታራግበው እኮ የትግራይ ጉዳይ ቅቡልነት እያሳጣሁ ነው በራሱ። የአፋርም የአማራም የትግራይን ጉዳይ የጋራ ጉዳያችን፣ የሁሉም ጉዳይ በእኩልነት መታየት አለበት። የአማራና የአፋርን ጉዳይ deny አርገኸው የትግራይን ብቻ የምታራግበው ከሆነ ከበስተጀርባው ሌላ አጀንዳ አለህ ማለት ነው።
ምናልባት ጉዳዩ ከዚህ ጋር ይገናኛል እውነት ለመናገር። ነገር ግን የመንግስታቱ ድርጅት በተለይ በኢትዮጵያ ጉዳይ ላይ የ Human Rights Council ኮሚሽን ያወጣውን ሪፖርት ቀርቦ ነበረ። እንግዲህ ሪፖርቱ ቀርቦ አንዳንድ almost አብዛኛው ሀገራት ማለት ይቻላል በጣም ተቃውሞ እንዳቀረቡና አንዳንዶችም እንግዲህ ጥያቄ በጥያቄ መልክ ያለፉበት ሁኔታዎች እንዳሉ ማየት ይቻላል። እሱ ብቻ አይደለም። በተለይ ሀገራቱም ራሱ እነዚህ የ Human Rights Council members ብለን የምንላቸው ሀገራት በተመለከተ ወደ 47 ቁጥር እንዳላቸው ይታወቃል። ከዛም ጋር ተያይዞ እንግዲህ አዳዲስ ማንሳት ያለብን ጉዳዮች እንዳሉ ይሰማኛል እና እስኪ ከእነዚህ አባላቱ ጋር ተያይዞ ምን ማንሳት እንችላለን የሚለው
እዚህ አሁን ምስሉ ላይ የምታየው ነገር አለ። በጣም እኔ ዝም ብዬ ገርሞኝ ትናንትና ተመልሼ እሱ ነው ማየት የጀመርኩት። ይሄ የሚያሳየው ምንድን ነው? ኮሚቴው ሲዋቀር ማማን የደገፈው? ኮሚቴው ገና የአሁኑ ኮሚቴ December 17 2001 ሲቋቋም እነማን እነማን ናቸው የደገፉት ብዬ ነው ያየሁት። የዚህ የኮሚቴውን ሀሳብ የደገፉ ሀገራት አፍሪካኖች አሁን ለምሳሌ 13 ሀገራት አሉ ከአፍሪካ፣ ከኤዥያም እንደዛው 13 አሉ። ከዛ በኋላ ላቲን አሜሪካ፣ አውሮፓ እና እንትና የመሳሰሉት አሉ። ማን የደገፈው ስል አንድ አፍሪካዊ ሀገር አልደገፈውም። ይሄ አንድ የሚያሳይ ነገር አለ። ይሄ የዚህን ኮሚቴ መቋቋም አንድ ሀገር አልደገፈውም። ከኤዥያ አንጻር ሄደህ ስትመለከተው ከ13ቱ ሀገራት ውስጥ አራቱ ደግፈውታል። እነዚህ አራቱን ሀገራት ሄደህ ብትመለከታቸው በአሜሪካ ጥላ ስር ያሉ ናቸው። ሌሎቹ አሁን አራቱን ደግሞ አንጻራዊ ነፃነት ያላቸው ናቸው ወይ ከቻይና side ያደረጉ ናቸው። እነሱ የተቀሩት አራቱ ደግፈውታል፣ አምስቱ ደግሞ abstain አድርገዋል። የአፍሪካ ግን ሰባቱ no ብለውታል፣ ስድስቱ ደግሞ abstain አድርገዋል። የአውሮፓ እዚህ በጣም የተገረመኝ የላቲን አሜሪካ እሺ 15 ነው። ማን የላቲን አሜሪካ አምስት ናቸው። ከአምስቱ ሶስቱ against ናቸው። Western አውሮፓ ላይ ሄጄ ነው የገረመኝ። የ Western አውሮፓ፣ Western Europe ኡንና የአፍሪካውን ሲናነጻጽረው Western Europe ሰባት ሀገራት አሉ። ሰባቱም support አድርገውታል። የአፍሪካ 13 ሀገራት አሉ። ከነዚህ ሰባቱ no ብለዋል። የአፍሪካ ሀገራት in total abstain ና እንትና ተአቅቦ ያደርጉትንና ተቃውሞ ያደርጉትን ብደምራችሁ 100% አፍሪካውን አልተቀበሉትም ማለት ነው። 100% አውሮፓውያን ግን ደግፈውታል ማለት ነው። Eastern Africa፣ Eastern Europe ን ደግሞ ሄድና ብትመለከተው ከአምስቱ ሀገራት ውስጥ አንዲት ሀገር no ብላለች። የተቀሩት አምስቱ ሀገራት ደግፈውታል። ያቺ አንድ ሀገር ማናት? ሩሲያ ናት። አሁን እነዚህ ምስራቅ አውሮፓ ሀገራትን ደምረህ ብታያቸው፣ እነዚህ የምስራቅ አውሮፓና የምዕራብ አውሮፓን ሀገራት ደምረህ ስታያቸው ምን ታገኛለህ እዚህ ውስጥ መሰለህ? በጣም የሚያስቀኝ ነገር እነዚህ የምስራቅና የምዕራብ አውሮፓ ሀገራት ጠቅላላ ዝም ብዬ ሳያቸው ሁሌ የሚገርመኝ ነገር ምንድን ነው? የበርሊን ኮንፈረንስ ተሳታፊ ሀገራት ናቸው። እነዚህ ሀገራት የሚነግርህ ነገር አለ፣ እዚህ ውስጥ የሚያሳየን ነገር አለ። የበርሊን ኮንፈረንስ ማለት አፍሪካን ለመቀራመት ሲስማሙ የነበሩ ሀገራት ናቸው። ዛሬ ይህን በኢትዮጵያ ላይ የተቋቋመው የ Human Right Council ኮሚቴ ደግፈው የሚሟገቱት። በተመሳሳይ በዛ በአፍሪካ Scramble of Africa ላይ ሲቃወሙ የነበሩ አፍሪካ ሀገራት በሙሉ ዛሬም እየተቃወሙ ነው። Symbolic ነው ለእኔ ይሄ። መሬት ላይ ወርዶ ከሚያደርሰው ተጽዕኖ፣ ኮሚቴው ከሚፈጥረው ተጽዕኖ አይደለም። ኮሚቴው ራሱን በራሱ እንዴት አድርጎ እንዳዋረደ፣ እንዴት አድርጎ እንዳቃለለ አይተነዋል። በምንድን ነው የምናየው? እዛ ሀገራት በደገፉት አይደለም። የሀገራት ድጋፍና ምናምኑ እሱ በፖለቲካ ተጽዕኖና blackmailing ምክንያት የሚመጣ ነው። የሰርቢያው ጠቅላይ ሚኒስትር በቀደም UN ላይ ሲናገር በደንብ እያየሁት ነበር። ሰርቢያዎች አጣብቅኝ ውስጥ ገብተው በጣም የተሰቃዩ ሀገራት ናቸው። እዚህ Human Right Council ላይ ካስታወስክ ሰርቢያ በጣም የሩሲያ ወዳጅ የምትባል ሀገር ናት። እዚህ Human Right Council ላይ አንድ ቀን ምን አደረገች? ለሩሲያ ከዛ እንድትወጣ ደገፈች። ሩሲያን እንድትባረር ደገፈች። በጣም ገርሞኝ ነገሩ ሲጣራ የሩሲያው ኮሚቴን መጡ፣ ማነው የሰርቢያው ሰውዬ አምባሳደር መጥቶ ምን አለ? ተገደን ነው፣ ይህን ካልደገፋችሁ ነዳጅ አታገኙም፣ ከሩሲያ የሚመጣው ነዳጅ ይቆረጥባችኋል ብሎ አስፈራርተው ነው ብሎ ተናገረ በአደባባይ። ትናንትና ጠቅላይ ይሄ ማነው ባይደን በተባበሩት መንግስታት ላይ ሲናገር አይተህ ከሆነ 140 ሀገራትን አሰልፈን against Russia አቁመን ይላል። Blackmail እያደረጓቸው አብዛኞቹ እኛ አፍሪካኖችንም ሲያደርጓቸው እኮ እናውቃለን። ከሩሲያ እንትን መግዛት የለባቸው፣ ይሄ ስንዴ መግዛት አለባቸው፣ ሌላ ነገር መግዛት የለባቸው ብሎ ሲያስፈራሩ እናውቃለን። Blackmail እያደረጓቸው እየሄዱ ያሉ መሆኑን ያሳያል ነው። ከዛ ባለፈ ግን በርሊን ኮንፈረንስ ላይ ተሳታፊ የሆኑ አገራትና ዛሬ በ Human Right Council ውስጥ አባል የሆኑት ሀገራትን በንጽጽር ብታያቸው ቴዲ፣ እነሱ ራሳቸው አንድና ተመሳሳይ ሆኑ ታገኛቸዋለህ። አሁን የሁለት ዓለም ልዩነት ነው እዚህ ጋር የሚታየኝ። ከ150 ዓመት በፊት አፍሪካን ለመቀራመት በሙሉ ልብ በእርግጠኝነት እና በምን ስም፣ በስልጣኔ፣ በ advancement ስም፣ ለአፍሪካ መልካም ከማሰብ አንጻር እንደዛ ነው የሚለው። በነገር ላይ የበርሊን ኮንፈረንስ intent ኡ ምንድን ነው ስትላቸው civilization ን ለማስፋፋት፣ የአፍሪካን የውስጥ ጉዳይ እንዴት አድርገን ይህን development ኡን እናስቀጥለው በሚል መርህ ነው የተሰበሰቡት። ዛሬ በምንድን የተሰበሰቡት? በሰብአዊነት መርህ፣ የአፍሪካን ጥቅም ለማስከበር የሚለው በተመሳሳይ መርህ ነው። ግን ትናንትናም አፍሪካውያን ምን እያሉ ነበር? No ብለዋል። ዛሬስ እዛ መድረክ ላይ ያሉት 13 አፍሪካውያን no ብለዋል። ከነዚህ ሁሉ ሀገራት በማን ላይ ነው የሚያወሩት? እነዚህ ሁሉ ሀገራት ብለህ ብትል በኢትዮጵያ ላይ ነው የሚያወሩት። እቺ ኢትዮጵያ ብለህ የምትላት ሀገር ደግሞ የዛሬ 150 ዓመት በፊትም no ብላቸው የነበረች ሀገር ናት። ዛሬም ብቻዋን ቆማ no እያለች ያለች ሀገር ናትና በጣም typical ማሳያ ነው ብዬ ነው የማምነው።
ለምንድን ነው ግን ኢትዮጵያ ላይ ይህን ያክል ማለት ቀደም ሲል እንደጠቀስከው እንግዲህ ከ150 ዓመታት በፊትም Scramble for Africa በሚለው ላይ ይህንን defend ያደረገች ብቸኛ አፍሪካዊት ሀገር ኢትዮጵያ ናት ማለት ትችላለን። እሱ ብቻ አይደለም፣ እንግዲህ በተደጋጋሚ በኢትዮጵያ ላይ ከዛም በኋላ ማለት ነው የነበሩት ጫናዎች ቀላል የሚባሉ አይደለም። ቀደም ሲል ስጠቅሰው የነበረው ለምንድን ነው ኢትዮጵያ ላይ ብቻ እንደዚህ አይነት ነገሮች እንዲበረታ የተደረገበት ምክንያት ምንድን ነው? እስኪ ከዛ ባሻገር ምናልባት ሌሎች ነገሮች ካሉ።
እንትን እኮ አለ ቴዲ፣ ምን እንዴት አድርገህ ታየው መሰለህ፣ የመጣንበት መንገድ የሆነውን ነገር እኛ ራሳችን ከምናውቀውና ከምንገነዘበው በላይ ጠላቶቻችን ጠንቅቀው ያውቁታል። አንተ ውስጥ አሁን አንተ ቴዲ ልክ እንዲሁ ዝም ብሎ physically አንተን አይተው አንተ ከበስተጀርባ ታሪክ ማንነትህን ጠንቅቀው እነሱ አንተ ራስህ ከምታውቀው በላይ ያውቁታል። እኛ ራሳችንን ከምናውቀው በላይ ጠላቶቻችን ጠንቅቀው ያውቁናል፣ ምን ልናደርግ እንደምንችል ማለት ነው። ለምሳሌ የኢትዮጵያ መሪ ተነስቶ ወደ ለየትኛውም ዓለም ክፍል ሄዶ ሲናገርና ጉብኝት ሲያደርግ by default አፍሪካ ወክሎ ነው የሚያደርገው።
አብዛኞቹ speech ኦችንም እንደዛ ይዘት አላቸው።
እንዴት ይሆን መሰለህ፣ ቅድም አሁን ስለ በርሊን ኮንፈረንስ አወራለህ። በርሊን ኮንፈረንስ ላይ አፍሪካን ለመቀራመት ሲስማሙ ምኒልክ ደብዳቤ ጽፏል ለአውሮፓ ሀገሮች። ሲጽፍ የጻፈው እንደው ይሄ አባቶችን ሀገር እንደዚህ አድርጋችሁ እንደዚህ ማድረግ አትችሉም ነው ብሎ ያለው። የጻፈው ለራሱ ነው። ለራሱ የጻፈው ነገር መጨረሻ ያ ነገር ሄዶ አድዋ ድረስ ደረሰ። አድዋ ላይ የተፈጠረው ምንድን ነው ብትል የነፃነት ጮራ ነው። ያ የነፃነት ጮራ ለሱዳን አይደለም፣ ጋምቢያም አይደለም፣ እዛ ላቲን አሜሪካ ብቻ አይደለም፣ እስያ ድረስ ነው የሚደርሰው። ከስሪላንካ፣ ከዛ ከካምቦዲያ፣ ከቪየትናም፣ እዛ ካሉት የፈረንሳይ ግዛቶች ትጀምርና እስከ ላቲን አሜሪካ እስከ ቦሊቪያ ሁሉ ትደርሳለህ። ከዛ አረንጓዴ ቢጫ ቀለምን ባንዲራውን ፈልገህ ታገኘዋለህ። ያ ምልክቱ ነው። ያ የተጽዕኖ sphere ኡ ነው ያ ቦታ ማለት ነው። ለእኛ በኢትዮጵያን አንጻር ስታየው ያ የኢትዮጵያ ጥያቄ የሚኖር ማለት ነው የእኩልነት የፍትህ ጥያቄ ሆኖ ታገኘዋለህ ማለት ነው። ያ ብቻ አይደለም። ያ አድዋ ላይ የተፈጸመው ነገር ምን አመጣ ብለህ ስትጠይቅ አድዋ ላይ የተፈጸመው ነገር የነፃነት የእኩልነት ምልክት ነው። ጮራ ሆኖ ነው የሚያገለግለው። ለመላው አፍሪካ የነፃነት ትግል መንስኤ የሆነ ነገር ነው። አሁን አንተ ኢትዮጵያ የሆነ ስትሄድ ይህን ሁሉ ታሪክ አስከትለህ ነው የምትሄደው። እሱ ብቻ አይደለም፣ ወጥተህ በአደባባይ ስትናገር የምትፈጥረው ተጽዕኖ አለ። Very simple። አድዋ ባይኖር ኖሮ ሮም አይኖርም ነበረ። አንድ typical ማሳያ ልጥቀስልህ። አሁን ቅድም ሰርቢያ መሪ ብዬ ነግሬሃለሁ። የሰርቢያው መሪ ተቆጥቶ በእልህ የሚናገረው እናንተ የዩክሬን sovereignty ተደፈርን ብላችሁ ስትሉ፣ በቀደም ትናንትና የተናገረው፣ ከትላንት ወዲያ የተባበሩት መንግስታት የተናገረው የሰርቢያው መሪ የዩክሬን አንድነትና sovereignty ተጣሰ ብላችሁ ስትሉ አይናችሁን እያየ ኔቶ ብላችሁ የተባበሩት መንግስታት ሳያጸድቀው ሀገሬን ያፈረሳችኋት እናንተ አይደላችሁም ወይ ብሎ ይጠይቃቸዋል። ሰርቢያን፣ ዩጎዝላቪያን ማለት ነው። እዚች ዩጎዝላቪያ ውስጥ አሁን አንተ የሩቅ አገር ሐሜት ሊመስል ይችላል። ታሪኩን ለማያውቅ ሰው የሩቅ አገር ሐሜት ሊመስል ይችላል። ምንም ሚና የሌለ ሊመስል ይችላል። የፈረሰችዋ ዩጎዝላቪያ ሲባል ወያኔዎች ካስታውስ እንደሆነ ኢትዮጵያ እንደ ዩጎዝላቪያ እናደርጋለን እያሉ ሲያስፈራሩ ነው የምናውቀው። ዩጎዝላቪያን እንደ ሀገር እንድትሰራ ኢትዮጵያ የነበራት ሚና ምንድን ነው ብለህ ብትል ማርሻል ቲቶ ነው ዩጎዝላቪያ የምትባለውን ሀገር የሰራት። ማርሻል ቲቶን ከፋሽስት እስር ቤት ያስፈታው ማን ቢሆን ጥሩ ነው? አብዲሳ አጋ ነው። የኢትዮጵያ አርበኛ ከዚህ ተማርኮ ሄዶ እዛ የገባው፣ በእንትን ስንማር ድሮ የነበረው ብርድ ልብስ ቀጥሎ እንትን ገብቶ ቲቶ፣ ማርሻል ቲቶ ከእስር ቤት አስፈትቶ አብረው ታግለው ሀገራቸውን ራሳቸው ከፋሽስት ነፃ አውጥተው በፋሽስት መቃብር ላይ ቆመው ምስክር የሆኑ ሰዎች ናቸው እነዚህ ሰዎች። ከዛም አልፎ ማርሻል ቲቶ ነው ከዛ ሄዶ ነው ዩጎዝላቪያን የመሰረታት። ማርሻል ቲቶ መሞቱን ተከትሎ ነው ኔቶ ገብቶ ያፈረሳት። አሁን እዛች ጉዳይ ውስጥ በቀጥታ ምን አለ ማለት ነው? የኢትዮጵያን አሻራ አለ። በዚህ ማርሻል ቲቶ እዚህ መጥቶ ከጉብኝት አድርጓል። ብዙ ብዙ ማስታወሻ አለ። ከጃንሆይ ጋር ከኢትዮጵያ መንግስት ጋር ሆኖ ምን አድርገዋል? የ Non-Aligned Movement ሁሉ እስከ መመስረት ደርሰዋል ማለት ነው። ስለዚህ ምን ልል ነው፣ የኢትዮጵያ መሪ ወጥቶ ሲናገር በትክክል በሰርቢያ ታሪክ ውስጥ የራሱ ሚና ያየዋል። Very simple። ሌላኛው በጣም aggressive ንግግር ሲናገሩ የነበሩት በቀደም ለታ የደቡብ አፍሪካ ውጭ ጉዳይ ናቸው። የኢትዮጵያ መንግስት አቋም ደግፈው በደንብ አድርገው ያንጸባርቁ ብለህ በጣም ሊደነቅ የሚገባ ነው ብለህ ትላለህ። ይህን ግን ብለህ ስትል እነሱስ ምን ታገኛለህ? የኢትዮጵያዊነትን አሻራ በደንብ ታየዋለህ። ማንዴላ ብለህ ስትል አሰልጣኙ ማን ነው ብለህ ብትል፣ ያው ለእኛ ሀገር ለምሳሌ ጠቅላይ ሚኒስትሩ ሄደህ ብትል ቀላል ነው። ከደቡብ አፍሪካኖች ጋር ለመግባባት ከፈለግ እኔ የታደሰ ብሩ ልጅ ነኝ ብለህ መሄድ ብቻ ነው። ጀነራል ታደሰ ብሩ ማለት ማንዴላን አሰልጥነው ለዚህ ያበቁት፣ የነፃነት አርማቸውን ማለት ኮትኩተው ያሳደጉት ኢትዮጵያኖች ናቸው ነው። ይሄ ደቡብ አፍሪካ ውስጥ የማይረሳ ታሪክ ነው። አሜሪካኖች ይሄ የአፍሪካ summit ን እናካሄዳለን ብለው ሲሉ ኢትዮጵያ የሌለችበት አልሳተፍም ያለው የመጀመሪያው መሪ ማለት ደቡብ አፍሪካ ነው። ምክንያቱም ውለታ አለን እኛ፣ በዓለም ላይ ያለ ሚና ይሄ ነው ነው። ስለዚህ በዓለም ላይ ሄደው ሲናገሩ ቅድም ባትነግራቸውም ባታማክራቸውም አፍሪካኖች ከኢትዮጵያን ጎን የመቆም ግዴታ አለባቸው። አንተም ደግሞ በዓለም መድረክ ስትሄድ አፍሪካውያንን ወክለህ ነው የምትሄደው ነው። ይህም ብዬ ካልኩ ዘንዳ በጥቅሉ ስታዩ 1960ዎቹ ላይ የሆነው ነገር ምንድን ነው? የአፍሪካ ነፃነት የመራነው እኛ ነን። የአፍሪካ ህብረትን ያቋቋምነው እኛ ነን። የ AU መቀመጫ እዚህ መሆኑ በምክንያት ነው። ስጠቀልለው የአፍሪካ ህብረት ምን እትብቱ የተቀበረው እዚህ ነው። Pan Africanism እትብቱ የተቀበረው እዚህ ኢትዮጵያ ውስጥ ነው። በተመሳሳይ colonialism አንገቱ ተቀንጥሶ የተቀበረው የት ነው? እዚህ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ሁለት መቃብር አለ። የባርነት መቃብር አለ፣ የነፃነት እትብትም አለ። እትብቱ የተቀበረበት ማለት ነው። አንድ የኢትዮጵያ መሪ ተነስቶ ወደፊት ሲራመድ የፓን አፍሪካኒዝምን እትብት ያስነሳል። የአፍሪካን አንድነት ወደፊት ይመራል። የአፍሪካን ብልጽግና ሊያረጋግጥ የሚችል እርምጃ ሊወስድ ይችላል። አርአያ መሪነቱ role model ሆኖ ነው የሚንቀሳቀሰው። ይሄ አንድ። ሁለተኛ የአንድ የአፍሪካ መሪ ሲነሳ አፍሪካውን ማስተባበሩ መምራቱ ብቻ አይደለም። የቀድሞ ከአውሮፓ እስከ አሜሪካ የተዘረጋው የባርነትና የቅኝ አገዛዝ ስርዓት መቃብሩ ይነቃነቃል ማለት ነው። ሞቱ ያንን የቅኝ አገዛዝ ስርዓት የቀበርነው እዚህ ኢትዮጵያ ውስጥ ነው፣ አድዋ ላይ ነው። ስለዚህ እኛ ኢትዮጵያ ስንንቀሳቀስ ምንድን ነው የምናመጣው ማለት ነው? የባርነትና የበዝባዥነት ስርዓት ባለቤት የሆኑ ሀገራትና መሪዎች፣ ስርዓቶች ይፈሩታል። By default ይፈሩሃል ነው። ለአፍሪካውያን ደግሞ የብርሃን የነፃነት ጮራ ትሆናለህ፣ የመሪነት ሚና ይኖራል። ይሄ ሁለቱ ምን ያደርግሃል?
መጀመሪያ ቅድም የጥያቄ ላነሳልኝ ነገር ምላሽ ይሰጥሃል። ለምን ትኩረት ተደረገብን ብለህ ስትል አንድ ይሄ የኢትዮጵያ መሪ ተነስቶ ወደፊት መራመድ ከጀመረ አንድ አፍሪካውያንን አሰባስቦ በፓን አፍሪካኒዝም አሰባስቦ ለፍትህ ለእኩልነት ሊያነቃንቅና ሊያንቀሳቅሳቸው ይችላል። አንድ ሁለተኛ የምዕራቡን የበላይነትና ባርነት ሊሰባብር ይችላል። እነዛ ይፈሩታል፣ እነዚህ ይደሰታሉ። ይሄ ደግሞ ምን ያደርገዋል? አሁን በዓለም ላይ ያለው በአሜሪካ በምዕራብ መሪነት ያለው የበላይነት by default ማለት ነው፣ የግድ ሳይወድ በግድ እኮ በደመ ነፍስ ተነስቶ ይሄን የኢትዮጵያና የመሪነት ሚና ለመጣል መረባረብ አለበት። ጫናና ግፊት ያደርጋል። አሁን ይሄ የምታየው ማለት ነው፣ Human Rights Council የምታየው ማለት ነው፣ United Nation Security Council የምታየው ማለት ነው፣ CNN፣ BBC፣ New York Times እያልክ የምታየው፣ አልጀዚራ እያልክ የምታየው ማለት ነው። በተገኘው አጋጣሚ ኢትዮጵያን ለመድፈቅ የሚደረገው ጥረት መንስኤው ምንድን ነው ካልክ ኢትዮጵያኖች ወደፊት መራመድ ሲጀምሩ ለአፍሪካውያን ብስራት ነው። ከአፍሪካውያን ላይ በመዝረፍ በመበዝበዝ የተመሰረተ ኢኮኖሚ ስርዓት ያላቸው ሀገራት ደግሞ ፈጽሞ ሊቀበሉት አይችሉም ይሄንን። ስለዚህ ኢትዮጵያን መድፈቅ በአፍሪካ ላይ ያላቸውን የበላይነት ከማስቀጠል ጋር በቀጥታ የተቆራኘ ነው። ስለዚህ
ግን ምናልባት ሽሜ፣ ምናልባት ግልጽ ያደረግነው እንድንሄድ ብዬ ነው። እንዳልከው ከ Pan Africanism ወይ ደግሞ የተዋሃደች አፍሪካን ከመመስረት ጋር ተያይዞ እስከ League of Nation የኢትዮጵያ contribution ይታወቃል። እሱ ብቻ አይደለም። ኢትዮጵያ ባለፉት ጊዜያት እየሰራቻቸው የመጡት ታሪክን እንደ ታሪክ በጣም በርካታ ታሪኮች አሉ። ግን ታሪክን መሻር የምንችልበት exposure አለ ብለን ማለት እንችላለን። ምክንያቱም ታሪክ ታሪክ ነው። እንግዲህ እንዳልከው ለምሳሌ የአድዋ ድልን ማንም ሊሽረው አይችልም። የፈለገ አይነት ተጽዕኖ ሊፈጥር ማለት ነው። ሌሎቹም ታሪኮቻችንም እንደዛ ማለት ምናልባት የ TPLF አመራሮች ካሁን በፊት ባለፉት ዓመታት ያየናቸው በተለይ 20ና 30 ዓመታት ታሪኮችን ለመደበቅ ጥረት ተደርጎ ሊሆን ይችላል። ግን ታሪክን መሻር የምችልበት exposure እንደሌለው ነው የማውቀውና የምዕራባውያን አካሄድ ምንድን ነው አሁን ማለት እንሽረዋለን ነው ወይስ ምንድን ነው?
እንዴት መሰለህ፣ የምዕራባውያን አካሄድ ብለህ ስትለኝ እንደዚህ very simple ባይደን ለምሳሌ አሁን አሜሪካኖች ሲያወሩ ለምሳሌ የዓለም 5% ናቸው ህዝቡ፣ የአሜሪካ ህዝብ ከዓለም ውስጥ 5% የሚወክለው ነው። በርግጥ ኢትዮጵያ አንድ ምናምን percent ትወክላለች ከዓለም፣ አንድ ነው at least percent ማለት ነው። እነሱ አምስት ናቸው። That's okay። የዓለምን 25% resource ነው የሚጠቀሙት አሜሪካኖች። 5%ኡ 5 እጥፍ resource ነው የሚጠቀሙ። የ5% ህዝብ 25%ኡን የዓለም resource የሚጠቀም ከሆነ ከራሱ ውጭ ሄዶ ከአፍሪካ፣ ከኤዥያ፣ ከላቲን አሜሪካ የሚያገኘው resource ነው የሚጠቀሙ ማለት ነው። By default ምን እንደው ታውቃለህ፣ በስባሽ ነው። By default ማለት ነው። በተቃራኒው ደግሞ በሌላ በኩል የምታየው ይሄው ቡድን የዓለም pollution ተፈጥሯል። የዓለም የአካባቢ ብክለት አለ። 30%ኡ ብክለት የሚፈጽመው ያካል ነው። 5%ኡ ህዝብ 25%ኡን resource እየጋጠ 30%ኡን pollution እየፈጠረ ያለ አካል ጤነኛ አይደለም። ጤነኛ አይደለም። Sustainable አይደለም። ምን ማለት ነው የመሰለ አንተ ሳትበላ እሱ እየጋጠ ይኖራል ማለት ነው። አንተ የአንተን resource አሁን ቻድ ምን ያተራምሳታል? ኒጀር ምን የጋናው ፕሬዚዳንት በግልጽ ሲናገር የነበረው እሱ ነው። ማሊን ምን ያተራምሳታል? ሱዳን ምን ያተራምሳታል? እኛ ዙሪያችንን ለምን ኮንጎን ለምን ያተራምሳታል ብለህ ስትል typical ምክንያቱ ይሄ ነው። የወርቅ ማዕድን ነው፣ diamond ነው፣ የኒኩለር እንትን አለ ግብአት አለ። አዎ እነሱን ፍለጋ ነው። የኢትዮጵያን አጠቃላይ resource ለመጠቀም ነው እንደዚህ የሚደረገው። እኛ resource ኣችን ተጠቅመን አልጠቀምንም። ለምን ከተጠቀምን እናድጋለን። ካደግን በራሱ ተጽዕኖ ለነሱ፣ እነሱ ደግሞ ያዩታል ያንን። ለምን አሁን በዚህ ልክ እኔ እናንተ በምናወራው ልክ የኢትዮጵያን እድገትና ብልጽግና ከሌላው አፍሪካ እድገትና ብልጽግና ጋር አያይዞ ሲያወራ ሌላ አፍሪካ ሀገር ላታገኘው ትችላለህ። ምክንያቱም እኔ እናንተ by default እኮ ነው፣ ሳናውቅ፣ ሳናውቀንም አቅደንም አይደለም፣ ሳናውቅ ኢትዮጵያ ብቻ ሆነን ስንፈጠር እየተነገረን ያደግንበት አለ። ያ ነው ስነ ልቦና የሚሆነው፣ ያ ነው perspective የሚሆነው፣ ያ ነው አመለካከት የሚሆነው ያ ነው። ያ ደግሞ ምንድነው እይታችን ከአሜሪካ እኩል ነው የምናወራው፣ ከአውሮፓ እኩል ነው የምናወራው። አፍሪካን እንደ አቻ፣ እንደ ወዳጅ፣ እንደ እኩያ ይዘህ ማደግ ነው የምትፈልገው። የመሪነት ሚና እንዳለ አምነህ ነው የምታወራው። ይሄ በጣም ወሳኝ ነው። ወያኔ ስልጣን ላይ በነበረበት ሰዓት ያደረገው ምንድን ነው ብለህ ብትለኝ ሁለት ነገር ነው ያደረገው። አንድ ኢትዮጵያዊነትን የገደለው።
ኢትዮጵያዊነት ስሙ እንዲነሳ አይፈልግም። አንድ በለው ብሔርተኝነትን ያው በጣም ይወደዋል። ኢትዮጵያዊነትን የሚሸነሽን የሚያፈርስ ስለሆነ። ሁለተኛው ነገር ምንድን ነው? እሱ ፓን አፍሪካኒዝም በጣም ይጸየፈዋል። ፓን አፍሪካኒዝም ምንድን ነው ብትል የኢትዮጵያዊነት ቀጣይ stage ስለሆነ አሁን ኢትዮጵያዊነት ካልተቀነቀነ ፓን አፍሪካኒዝም ትዝ የሚለው ሰው የለም። እዚህ ጋር መጥተው ወያኔን አንቀው ይዘው ኢትዮጵያዊነትን ለመታደግ ሲታትሩ የነበሩ ሰዎችን ያው ያድናቸው ስነበር እያደናቸው ሲሄዱ እነዛ ሰዎች ሸሽተው መጠጊያ መሸሸጊያ ጥጋት ያገኙት የት ነው? ኤርትራ ነው ብያለሁ። ከዚህ ባለፈው ፕሮግራም ላይ ለኤርትራው ፕሬዚዳንት credit የሚሰጠው ስለዚህ ነው። በኋላ ላይ ሌላ ሰው የሰጠበትን ምላሽ እናየዋለን። ሁለተኛው ነገር ፓን አፍሪካን ኢትዮጵያዊነት ሲከዳ ፓን አፍሪካኒዝም ነው የሚፈርሰው። ፓን አፍሪካኒዝም የአፍሪካ አንድነት ነፃነት ጉዳይ ነው ተረስቶ ነው የተጣለው። በዚህ ወቅት እኮ ነው ከቀይ ባህር በስንት ትግል ያባረርናት አሜሪካ ተመልሳ መታ ጅቡቲ የገባችው፣ አፍንጫችን ስር ገብታ ማለት ነው። ዶክተር አብይ መንግስት ሲመጣ እኮ ዙሪያችንን በውጭ ወታደሮች ተከበን እኮ ሉዓላዊነታችን almost እኮ lose አድርገነዋል እኮ። አሜሪካኖች እኮ እዚህ ቁጭ ብለው ኢትዮጵያ ሲሰልሉ ነበር እኮ። የኢትዮጵያ ደህንነት መስሪያ ቤቶች እኮ መረጃቸውን ለምሳሌ የውጭ ሌላ ልቶ አሁን ልለፈውና የሀገር ውስጥ የደህንነት መስሪያ ቤቶች መረጃዎችን በቀጥታ ለአሜሪካኖች ነበር የሚልኩት እኮ እዚህ ኢትዮጵያ ውስጥ ማለት ነው። ይህ ትልቅ ኪሳራ ነበር። ሉዓላዊነታችን አተን ነበር ማለት ነው። ከዛም ባለፈ አሁን ማሳያ ብለህ የምትለው የአፍሪካ ህብረት አይናችን እያየ ከኢትዮጵያ ተነቅሎ ተወስዶ እኮ ለኬንያ ተሰጥቶ ነበር እኮ። ኬንያዎች እኮ ግንባር ቀደም ሆነው የአፍሪካ ህብረት ከዚህ እየተነቀለ በ branch የአፍሪካ ምንድን ነው ፓርላማው ተብሎ ደቡብ አፍሪካ ሄደ። የፋይናንስ ነው የምን ጉዳይ ተብሎ የት ሄደ? ሩዋንዳ ነው ዩጋንዳ ሄደ። እንደዚህ ያለ ቀስ እያለ እየነቀሉ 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 በዚህ ላይ ግንባር ቀደም ተባባሪ ነበረችው ኬንያ ናት። ይህን ጉዳይ ተረባርቦ ያስቆመው ማን ነው? የደቡብ አፍሪካው ፕሬዚዳንት ታቦ ምቤኪ ነው። ታቦ ምቤኪ ምንድን ነው እሱ? አንደኛ የኢትዮጵያዊነት ግንባር ቀደም አቀንቃኝ ነው። ኢትዮጵያዊነት ማለት የነጻነት የአፍሪካውያን የነጻነትና የፍትህ ጥያቄ የትግል ምልክት እንደሆነች ያውቃል። ኢትዮጵያዊነት ከሀገር በላይ ነው ብያልኩበት አንዱ ማሳያ እሱ። የአፍሪካ ህብረት ከዚህ እንዳይነቀል የተረባርቦ ያዳነው ማን ነው? የደቡብ አፍሪካው ፕሬዚዳንት ነው። ይህን ሁሉ አገር እንደዚህ ታሪካችን እየተላለፈ ሲሸጥና ሲሸነሸንና ሲወሰድ ዳር ቆሞ ሲመለከትና ሲተባበር የነበረው ማነው? ወያኔ ነው። ለምን? የወያኔ አጀንዳ አየህ፣ የኢትዮጵያ አጀንዳ አይደለም። የወያኔ አጀንዳ የአሜሪካኖቹ የአውሮፓኖቹ አጀንዳ ነው። ምክንያቱም ባንዳ ነው። ባንዳ ስትሆን የመጀመሪያው ነገር ምንድን ነው? እትብቱን እየነቀለ ነበር ሲጥል የነበረው ውጭ።
ግን እኮ እኔ ነኝ ያስመጣሁት የሚል ሀሳብ ሲያነሳ ነበር።
Oh my God፣ ይኸውልህ ነገር ታቦ ኢምቤኪን እንደ ታቦ ህወሓቶች የታቦ ኢምቤኪን ያህል የኢትዮጵያን ታሪክ ስለ አድዋ ታሪክ አያውቁም። ስለ አድዋ ታሪክ፣ ስለ ትግሉ፣ ስለ ኢትዮጵያዊነት ትርጉምና ፋይዳ አንድ የህወሓት አመራር አያውቅም። ታቦ ምቤኪ የሚያውቀውን ያህል በጣም ጠንቅቆ ነው የሚያውቀው እሱ።
በነገራችን አዲስ አበባ ዩኒቨርሲቲም የክብር ዶክትሬት ሰጥቷቸዋል።
ነገርኩህ። የታቦ ምቤኪ ማለት የአፍሪካ የነጻነት ትግል እትብቱ ያለው ኢትዮጵያ ውስጥ እንደሆነ ያውቃል። ለምን ማንዴላን አስታጥቀው አስተምረው አሰልጥነው የላኩት እነሱ እንደሆነ ያውቃል። የለም ሌላ ሀገር። በአንጻሩ ልንገርህ፣ ለአንድ interview አሜሪካ ሲገቡ ማንዴላ ስልጣን ላይ ከመጡ በኋላ እኮ ነው ልክ አሜሪካ ሊገቡ ሲሉ መግባት አይችሉም። ምን ነው ሲባል በሽብርተኝነት መዝገብ ተመዝግቦ ነበር በሬገን ጊዜ። የነጻነት መሪው ማንዴላ በአሜሪካ የሽብርተኝነት መዝገብ ውስጥ ገብቶ ነበር። እኛ ምን ያደረግ ነው? አሰልጥነን አስታጥቀን የላክነው የነጻነት መሪ ማለት ነው። ልዩነቱን ተመልከት፣ የምድርና የሰማይ ነው። አሁን ቅድም ስታነሳልኝ እንደ ኢምፔሪያሊዝም ብለህ ስትል ይሄ ነው በቃ ልዩ typical ማሳያው ይሄ ነው። Typical ማሳያው ማለት አይነተኛ ማሳያው ነው። ያም ማለት እኛ አስታጥቀን አሰልጥነን የላክነው የነጻነት መሪ በአሜሪካኖች መዝገብ ውስጥ በሽብርተኝነት ተመዝግቦ የነበረ መሆኑም ትክክለኛ ማሳያ ነው። ማ ለነጻነት ይታገላል፣ ማ ለባርነት ጠበቃ ሆኖ ይቆማል የሚለው ማሳያ ነው። ዛሬ አሜሪካኖች በእኛ ላይ ጫና ሲያደርጉ ከጎናችን የቆሙት እነማን ናቸው? ግንባር ቀደም ወዳጅ ብለህ የምትላት ደቡብ አፍሪካ ናት። ለኢትዮጵያ ጥብቅና ጥብቅና ብዬ ስልህ ሌላው ሌላው ይቅር፣ ስብሰባ ይሄ እጅ መስጠት መደገፍ አይደለም። ኢትዮጵያ የሌለችበት ስብሰባ ላይ አልሳተፍም ነው ያሉት። AU Africa Summit ብለው ቀድሞ እኮ ነበር፣ ቀስ ብሎ ሰርዘውት እኮ ሳይሰማ ሰርዘውት እንጂ democratically የተመረጠ የዶክተር አብይ መንግስትን እንትን ሳትል ኡሁሩ ማነው ሩቶን ደግፋል፣ ችግር የለውም እሱን ሳትል ግን የአፍሪካ AU summit ብለህ ስትጠራ ደቡብ አፍሪካዎች እንዳሉት no ያሉት ኢትዮጵያ የለችበት አንድ ይሄ ትልቅ ውለታ ነው።
ይሄ ማለት ነው እጅግ በጣም ትልቅ ውለታ ነው። ይሄ ውለታ ደግሞ ምንድን ነው መሰለህ? ለአባቶቻችን ለዋሉት ውለታ፣ ላበረከቱት አስተዋጽኦ፣ ለአፍሪካ ነፃነት ለከፈሉት መስዋዕትነት ሽልማት ነው። ይሄንን ልንጠቀሙ ይገባል። ግን አሁንም ይህን ሁሉ ብዬ ስል ከዚህ ቀደም የነበረውን የአፍሪካ መሪነት፣ የነፃነት መሪነት፣ የአፍሪካን ፓን አፍሪካኒዝም የማቀንቀን አካሄድ ዶክተር አብይ ላይ በደንብ ያዩታል እነሱ። እሱ ብቻ አይደለም። የደቡብ አፍሪካ ውጭ ጉዳይ ሚኒስትርና የጋናው ፕሬዚዳንት የተናገሩት ቁጭ ብለህ ብታየው በደንብ የምትረዳው ነገር ዶክተር አብይ እዚህ ጋር ስለ እንትን ይሄ በጋ መስኖ የሚያወራው፣ ስለ አትክልት የሚያወራው፣ ስለ ምን የሚያወራው ከጋናው ፕሬዚዳንት ጋር በጣም የተቀናጀ ነው፣ ታውቀዋለህ። በደንብ እየሰሩበት እንደሆነ ታውቃለህ። ከዚህ ቀደም ያነሳት የ2063 vision እንደ የጋራ ራዕይ ሆና እየተመሩበት ነው በደንብ ታያለህ። የተቀናጀ አካሄድ በደንብ ታያለህ። ያም ማለት የኢትዮጵያ መሪ እንደውም እዛ ሄዶ መናገሩ ላይ አይጠበቅበት፣ ምክንያቱም የእሱን አጀንዳ በደንብ እያራመዱት ነው። ይሄ በጣም አደገኛ ነው። ይሄ ምንድን ነው አደገኛ የሚያደርገው? አፍሪካኖችን ልብ አድርግ፣ 300 ሚሊዮን ናቸው አሜሪካኖቹ። Okay።
Round figure እንደዛ።
አዎ፣ እንደዛ 300 ሚሊዮን እናድርገው። የኛ ከኛ የአፍሪካ ህዝብ ግን በ1 ቢሊዮን ይበልጣል። ከዛ 1.3 ቢሊዮን ነው አለ። Extra 1 ቢሊዮን አለ ትርፍ ማለት ነው። Extra 1 ቢሊዮን ህዝብን ልታሸንፈው የምትችለው ምንድን ነው? ፊት ለፊት ገጥመህ አይደለም፣ ተዋግተህም አይደለም፣ በፖለቲካ ጫናም በሴራ ነው። ህብረት እንዳይፈጥር ማለት ነው። መሸንሸን መሸራረፍ ነው። አንድነቱ ያለው ኢትዮጵያ ነው። ይሄ አንድነቱ ማዕከል የሆኑን የአፍሪካ ህብረትን እየነቃቀልክ መውሰድ ነው። የተቀናጀ ስራ እንዳይሰራ ማድረግ ነው። ኦባሳንጆ ድርድሩ እንዳይመራ ማድረግ ነው። Very simple። አየው፣ እንትና ኡሁሩ ኬንያታን ታስገባለህ። ሀመር ይመጣል ከዚህ፣ አውሮፓ ህብረት ካልመጣው ይላል። የዚህ ሁሉ እንቅስቃሴ ምንድን ነው? አፍሪካ ህብረት የራሱን ጉዳይ በበላይነት ይዞ መርቶ መፍትሄ እንዳይሰጥ ማድረግ ነው። ይሄ ነው አካሄዳቸው። ለምን ብለህ ስትል የአፍሪካ ህብረትን የአፍሪካን resource እየመዘበሩ ነው የሚኖሩት። ስራና መደበኛ እድገታቸው፣ ህልማቸው፣ ገበያቸው፣ ብልጽግናቸው በዘረፋ ላይ የተመሰረተ ነው። የእነሱም የአውሮፓ ህብረትም አውሮፓ ለብልጽግና የደረሰው በዛ ነው። አሜሪካኖቹ ብልጽግና ላይ የደረሱት በዛ ነው። አውሮፓዎቹም no ብላ ተገዳድራ ዛሬ ድረስ የመጣችው እና የቅኝ አገዛዝ ስርዓትን ቀብር እዚሁ ኢትዮጵያ ውስጥ የፈጸመችው ሀገር ኢትዮጵያ ናት። የምዕራባውያኑም የአሜሪካኖቹንም ኢምፔሪያሊዝም ማብቂያ ሊሆን የሚችለውና መቃብሩ ሊሆን የሚችለው የት መሆን ነው? እዚህ ኢትዮጵያ ውስጥ ነው። ለዛም ነው እዚህ ኢትዮጵያ ያው ሟች እንደዚህ ነው የሚያደርገው ከመውደቁ በፊት። ልክ እውነቴን ነው የምነግርህ። እውነት ካለህ በእውን የሆንከውን ነገር ሊቀይርህ ሊገዳደርህ ሲመጣ no ነው የምትለው። ይሄ ደግሞ እኛ ወደን እኮ አይደለም፣ ፈቅደን እኮ አይደለም፣ ሆነን የተፈጠርነው ነው። ይሄን ለማወቅ ከፈለግ ከሮማ ዘመን ጨምረህ ቁጥር፣ የግሪክን ስልጣኔ ተመልከት፣ ፐርሺያን ተመልከት፣ ፈረንሳይ፣ ጀርመን፣ አሜሪካ፣ ሁሉም ሀያላን እዚህ ኢትዮጵያ መጥተው ለምንድን ነው የሚሸነፉት? አንዴ እንኳን በታሪክ ለምን አይሆኑም? ሁሉም መጥተው በዚህ በኢትዮጵያ ደጃፍ ነው የሚያልፉት። ሰላም ስትፈጥር በኢትዮጵያ ደጃፍ ታልፋለህ። ጉልበት መደምሰስ ስትፈልግ ደግሞ ትወድቃለህ። ሁሉም ሀያላን መጥተው ወድቀዋል። የአሜሪካ ምን ልዩ ያደርገዋል? ምንም ልዩ ያደረገው የኔ argument ይወድቃሉ ነው አካሄዳቸው፣ ተጽዕኗቸው። ሁለተኛው እንደዚህ ያሉ አምባገነን ጨቋኝ መሪዎች አይማሩም ካለፈው ስህተታቸው። ምንም ነገር ብትላቸው ስህተታቸውን የሚማሩ ከውድቀታቸው ነው፣ ከወደቁ በኋላ ነው። ልክ እንግሊዞች ስዊዝ ካናል ላይ በእብሪት ሄደው የጋማል አብዱል ናስር መንግስት በቦምብ ደብድበው ሊያንበረክኩት ሲሞክሩ ሲሄዱ እንዴት ሰው ያን መረዳት ያቅተዋል ብለህ ሁሉ ልትገረም ትችላለህ። የገባቸው ግን በቃ ልክ እዛ ስዊዝ ካናል ላይ ሲወድቁ እና እንግሊዝና ፈረንሳይ እዛ አይናቸው እያየ በራሽያና በአሜሪካ ሲተኩ ነው ውድቀታቸው የገባቸው። ሀያላን ተብዬዎች ስህተታቸውን የሚማሩ ከውድቀታቸው ነው ልል ነው።
መልካም። ሌላው ምናልባት በቅርቡም ባይደን በ United Nations 77ኛ ጉባኤ ላይ አንድ ሀሳብ አንስቶ ነበር። በእርግጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ካሁን በፊት በአፍሪካ ህብረት በነበረው ጉባኤ ላይ አፍሪካ የራሷ የሆነ ሚዲያ ያስፈልጋታል፣ የራሷ የሆነ ቋሚ መቀመጫ ያስፈልጋታል ሲሉ በተደጋጋሚ ሀሳቡን ሲያነሱ ነበረ። በአንጻሩ አሁን አሜሪካውያን ወይ አሜሪካ እንግዲህ ጆ ባይደን የአሜሪካውያን ተወካይ እንደመሆናቸው አፍሪካ ቋሚ መቀመጫ ያስፈልጋታል የሚል speech ያደረጉበት ሁኔታ አለ።
እንዴት ታየዋለህ? ባለፈው በእርግጥ ነካክተናል። Especially ከቻይና One Road One Belt Initiative ጋር አያይዘን ያነሳው ነገር ስላለ እስኪ በእናትህ እዛ ላይ።
እንደ አንድ ነገር ላይ አፍሪካ ቋሚ መቀመጫ፣ እሺ፣ ደስ የሚለው part ምን አለው መሰለ? የአውሮፓ የበላይነት የነገሰበትን የአውሮፓ ቅኝ አገዛዝ ስርዓት መቀመጫው ጄኔቭ ነበር። ያ መቀመጫው እዛ League of Nation ነበር። League of Nation ሲሞት መቃብሩን ቆመን አፈር ያለበስነው እኛ ነን። ይሄ ታሪክ አይክደውም። ጃንሆይ ቆመው ንግግር ሲያደርጉ ያፏጩባቸው ነበር። አንድ የጣሊያን ጋዜጠኛ ያፏጭባቸው ነበር፣ ያላግጥባቸው ነበር፣ ይሰድባቸው ነበር። እዛ አዳራሽ ውስጥ ቆሞ live እየተቀረጸ ይሄ እንትን ሞቷል በቁሙ ብሎ ነው የወጡት። በመርህ ደረጃ ስትሳሳት እንደዛ ነው የምትሆነው። በተሳሳተ እሳቤ ላይ የተመሰረተ ስርዓት ሲሆን እንደዛ ነው የሚሆነው። ሄደህ ትንቀዋለህ፣ ትሰድበዋለህ፣ ታዋርደዋለህ፣ ምን ትለዋለህ አለ። ሄዶ ግን መቃብሩ የተፈጸመው እዛ ነው። የዛ መቃብር ርዝራዥ ላይ ደግሞ የተመሰረተ አሁን UNHCR ይባላል። መቀመጫ ነው እዛው ጄኔቭ ነው። Human Rights Council ኡ ያለት ነው። እዛ የ League of Nation መቃብር ቤት ውስጥ የሚኖር ነገር ካለ I don't know፣ እዛ ውስጥ ያለ ነገር ነው ብለህ ልታስበው ትችላለህ። ከዛ ጄኔቭ ተነስ ሁለተኛው ዓለም ጦርነት ደግሞ ኒውዮርክ መጡ አይደል? ኒውዮርክ ገቡ። United Nation ልክ አሁን League of Nation በነበረ መጨረሻው መቃብር ላይ ልንገኝ እየጠበቅን ካልሆነ በስተቀር United Nation አሁን ላይ ፋይዳ ቢስ ነው። ነገር እልም ያለ ፋይዳ ቢስ ነው ማለት ወያኔ ከመውደቁ በፊት የነበረበት moment አለ። ምንም የሚናገረው ሁሉ ወዝ ያጣ፣ ትርጉም አልባ፣ ማንም ቦታ የማይሰጠው ታስታውሳለህ። የሆነ መጨረሻ ላይ ህወሓት ከመውደቁ በፊት እዚህ ስቱዲዮ ውስጥ ተሰብስበው ነበሩ። የቀድሞ ነባር ታጋዮች አስተያየት ይል ነበር። ስማ፣ አንዳንዶቹ ያው ግንባር ሄዱ ሸፍተው የተሞቱት ናቸው። አንዳንዶቹ ደግሞ ያው እዚያው ቁጭ ብለው የሚጦሩ ናቸው። ግን እዚህ አዳራሽ መጥቶ ተሰበሰቡና የህወሓት ነባር ታጋዮች በወቅታዊ ጉዳይ ላይ ሰጡት አስተያየት ይላል እና ለማሰብ ሁሉ በጣም ያስቃል። እነዛ ሰው እነ በረከት ስቡ ምናምን ነበሩበት፣ እዚህ ቁጭ ብለው ያወራሉና ያንን ንግግር ሺህ ጊዜ ብታላምጠው ጣዕም ታገኝበት አትችልም። ምክንያቱም ወዙም ምኑም ምኑም አልቆ የሞተ የወደቀ ነው። ያረጀ ጃጀ ነው። ነባራዊ ሁኔታ መገንዘብ ያቃተው ነው። የ UN ስብሰባ Security Council በለው የ UN ስብሰባ ልክ ያንን ያላቸው ከህወሓት ውድቀት ዋዜማ ላይ ቆሞ የተናገሩ ሰዎች የሉም። የእነሱ አይነት ትርጉም ነው የሚሰጠኝ። ፋይዳ ቢስ ነው ማለት ነው። የ UN ስብሰባ ሳይሆን የኢትዮጵያ ልጆች የሚሰሩ ስራ ነው የሚወሰደው። የኢትዮጵያ ልጆች ደግሞ የሀገራቸውን አንድነትና ነጻነት በደማቸውና በወዛቸው እያሳኩ ይቀጥላሉ ነው። እስከ ዛሬ የመጡት በእነሱ ነው። ወደፊት የሚቀጥለው በዛው ነው። እሱን እያደረጉ ይሄዳሉ። ከዛ ባለፈ ምን ይሆናል? UN ሞቶ ልክ እንደ ጄኔቭ እንደ League of Nation መቃብሩ ላይ እንገኛለን። መቃብሩ ላይ speech የምናደርገው እኛ እንሆናለን ብዬ ተስፋ አደርጋለሁ። የኢትዮጵያ ተወካይ ተገኝቶ ይሄ ስርዓት ሞቷል፣ ወድቋል፣ የተመሰረተለትም ትርጉም እንትን አጥቷል ብሎ ይሄዳል። ሁለተኛው አሁን ላልከው ነገር በዛው ደግሞ በዛው ልክ የኢትዮጵያ ልጆች መጥተዋል፣ የኢትዮጵያ መሪዎች መጥተዋል። ኢትዮጵያዊነትን ማቀንቀን ጀምረዋል። ኢትዮጵያዊነትን ስታቀነቅን Pan Africanism ስሩ እትብቱ የተቀበረበት ሀገር ነው። ኢትዮጵያዊነት ስታቀነቅን የአፍሪካ አንድነት እያደገ እየጎለመሰ ይሄዳል። አፍሪካውያን ከእጅ አዙር አገዛዝ ነፃ እየወጡ ይመጣሉ። የነሱ ነፃ መውጣት ነው ይኸውልህ የነጮች የበላይነትን የሚያከስመው፣ የ United Nation ን ውድቀት የሚያፋጥነው። ለዛም ነው እኛ በመቃብሩ ላይ እንገኛለን ብዬ የምልህ በአሸናፊነት ማለት ነው። ከዛ በዘለለ ሟች ብዙ ሊያወራ ይችላል። ማለት ሟች ብዙ ሊያወራ ይችላል። ወዳቂ የዛ የወደቀ ስርዓት መሪ ብዙ ነገር ሊያወራ ይችላል። Very simple ማስታወስ ያለብን ነገር ይሄ ሰውዬ 5% ነው የሚወክለው ህዝብ ከዓለም ላይ፣ 25% ኡን resource እየዘረፈ ነው የሚኖረው። ከሚገባው በላይ የሚውጥ ነው። ከሚገባው በላይ የሚውጥ የሆነ ቀን ያንቀዋል፣ ትን ይለዋል ወይ ይሞታል። ልክ እንደዛ ነው። ያ ደግሞ እኛ ከምናደርገው ጋር ቀጥታ ተያያዘ ነው። እኛ የምናደርገው የኢትዮጵያ መሪ ኢትዮጵያዊነትን እያቀነቀነ የኢትዮጵያን እድገትና ብልጽግና እያረጋገጠ በሄደ ቁጥር የአፍሪካን ብልጽግናና እድገት እያረጋገጠ የሚለው very simple የአፍሪካ infrastructure center ኡ ማዕከሉ መገናኛው ማለት ነው ከሰሜን ካይሮ እስከ ፕሪቶሪያ የተዘረጋው፣ ከጅቡቲ እስከ ሴኔጋል የተዘረጋው የባቡር መስመር ሁሉ ነገር አልቆ የኢትዮጵያ ኢትዮ ጅቡቲ መስመርን ከሱዳን ጋር ማገናኘት ብቻ ነው የቀረን። ወያኔን አስወግደን ይህንን የወልዲያውን እንትን በኤርትራ አቋርጠን ከሱዳን የባቡር መስመር ጋር ማግኘት ብቻ ነው የቀረን። ኢትዮጵያ cross section ናት፣ መገናኛ ናት። ያቺን መገናኛ ማሳካት ከቻልን የአፍሪካን ብልጽግና ማረጋገጥ እንችላለን። እሱ ብቻ አይደለም። በቅርቡ ምናልባት ካየህ ከትላንት ወዲያ ምናምን ነገር የደቡብ ሱዳን መሪዎች እዚህ ኢትዮጵያ መጥተው ከፋይናንስ ሚኒስትሩ ጋር ውልና ስምምነት እያደረጉ ነው። ባለፈው ነገር የነበረው ነገር የአፍሪካን structure አንዱ አካል ብዬ ያልኩ ከዚህ ኦነግ ሸኔ የሚንቀሳቀስበትን ቦታ ጠቅሼ የኦነግ ሸኔ እንቅስቃሴ ቦታው ከአዲስ አበባ ተነስቶ በወለጋ በኩል አድርጎ ደቡብ ሱዳን ገብቶ ዩጋንዳ አልፎ DRC የሚደርሰው የአንደኛው የአፍሪካ መሰረተ ልማት አንዱ infrastructure የባቡርና የመንገድ መሰረተ ልማት ነው ብዬ ነበራል። አሁን በቀደም የደቡብ ሱዳኑ መሪዎችና የፋይናንስ ሚኒስትሩ አቶ አህመድ ሺዴ ጋራ ስምምነትና deal የተደረገው አሁን ያ ነው። ያን ነገር ለማስጀመር ስምምነት ተደረገ። ከዚህ ቀደም በይሄ መስመር እንዳይዘረጋ ሆን ተብሎ ምን ተደርጎ ነበር? ደቡብ ሱዳን ግን የውጭ import ኦቿ የምታስገባው በየት በኩል ነው? በኬንያ ሞምባሳ በኩል ነበር። አሁን በጅቡቲ በኩል እንድታስገባ ተፈቀደ። ስምምነቱ የተደረገው እሱ ነው። እሱ ብቻ እንዳይመስልህ ኢትዮጵያ ነዳጅ ወደ ውጭ መላኳ ብቻ አይደለም። ኢትዮጵያ ነዳጅ የምታስገባው ከየት ይሆናል ማለት ነው?
ከደቡብ ሱዳን።
ከደቡብ ሱዳን ከፈለግን በመኪና ከፈለግን በቱቦ ይሆናል ማለት ነው። ቱቦ አቋርጦ ከኢትዮጵያ አቋርጦ ከደቡብ ሱዳን አቋርጦ ጅቡቲ የሚደርስ ስለሆነ ይሄ በጣም ትልቅ ነገር ነው። ይሄ ደግሞ ከምን የመነጨ ነው ብለህ ብትለኝ ኬንያው ሩቶን ልክ እንደመጣ ተከርብቶ ያንን ከቻይና side በቻይና የተሰራውን የዚህ የሞምባሳ ወደብና የባቡር እንትን ትቶ ወደ አሜሪካኖቹ ስለተገለበጠ ነው። ዩጋንዳዎች ወደኛ መጥተዋል። ኮንጎ ወደኛ መጥተዋል። ስለዚህ ኢትዮጵያን በደቡብ ሱዳን ከኮንጎ ጋር በመብራትም በመንገድም በባቡርም ለማሳሰር እድል ተፈጥሯል። ይሄ ትልቁ ነገር ነው። አንድ ይሄ ደግሞ ከአፍሪካ የመሰረተ ልማት እድገትና ከአፍሪካ ከኔፓድ እቅድ ጋር በቀጥታ የሚገናኝ ነው። ይሄ በጣም አሪፍ ነው። ይሄ ምን ያሳየናል? የአፍሪካን የ Vision 2063 2063ን እውን ለማድረግ እየተንደረደር ነው። 2063 ማለት በነገር ላይ 1963 ነው አፍሪካ ህብረት የተመሰረተው። የአፍሪካ Pan Africanism ደርሶ ልጅ የወለደው ማለት ነው። OAU የሚባል የወለደው ማለት ነው። ከዛ AU የሆነው ማለት ነው። 100 ዓመት ይሞላዋል።
63 ላይ።
2063 ላይ ሌላ ኳሚ ንክሩማህ 100 ዓመት ሞልቶታል። አሁን ይህን አስመልክቶ የጋናው ፕሬዚዳንት እንትን 100ኛ ዓመቱን ጠቅሶ ተናግሯል። በቀደም ለታ 100 ዓመት ሞላው። ኳሚ ንክሩማህን መፈንቅለ መንግስት አድርገው ከዛ በኋላ የጻፋቸውን ጽሁፎች ሁሉ ያወደሙት ማን ናቸው? እዛው የጋናው ፕሬዚዳንት የሚናገርበት መድረክ ላይ የነበሩት የአሜሪካኖች CIA ነው እንደዚያ ያን ስራ የሰራው። ያ የጋና መሪ ግን ለመሪነት የበቃው በምን አግባብ ነው ብለህ ብትል መቼም በዛን ወቅት ጥቁር የነፃነት መሪ ነበር ነው እኛ ነን። እኛ role model ኡ ነበር። አየህ፣ ኢትዮጵያዊ ስትሆን by default ለአፍሪካ መሪዎች፣ ለጥቁሩ መሪዎች፣ ለጭቁን ሀገራት ሁሉ አርአያ የመሆን ግዴታ አለብህ። አርአያም ነህ፣ ውለታም አለህ። በዛው ልክ ደግሞ ምዕራባውያኑ ይህን ያውቃሉ። ባገኙት አጋጣሚ ቀጠቅጠዋል። እንደ አንድ በጣም simple ልጥቀስልህ። ሮም ላይ አበበ ቢቂላ ሮጦ አሸነፈ ብለህ ልታልፈው ትችላለህ። እርግጠኛ ብልንገርና ቶኪዮ ቢሆን ወይ ለምሳሌ እንበልና ያ ሩጫ የሚካሄደው ለንደን ቢሆን ኖሮ አበበ ቢቂላ በባዶ እግሩ ሮጦ ላያሸንፍ ይችላል። አንደኛ ወታደር ነው። ሁለተኛ ሮም ማለት ጣሊያን ነው። ሶስተኛ አድዋ ታሪክ አለ። ማይጨው በተፈጸመ በስንተኛ ዓመቱ በዛ ቦታ ይገው አበበ ቢቂላን በልህ በቂም እንዴት የሰው ልጅ አንተ ስታ በባዶ እግሩ 40 ምናምን ኪሎ ሜትር ሮጦ ያሸንፋል? Impossible እኮ ነው። እንዴት ሪከርድ ታሸንፋለህ? ሪከርድ ሰብረህ ታሸንፋለህ? ሮጠ መጨረስ እኮ ተአምር ነው። በባዶ እግር ሁሉ ኪሎ ሜትር ሪከርድ ሰብረ ማሸነፍ ሌላ ጉዳይ ነው። እብደት ነው የሚመስለው። እሺ እሱን እነሆ ያ ወታደር አበበ ቢቂላ ወታደር ነው። በነገር ላይ ወታደርም ነው ሯጭም ነው። አድዋንና ሮምን አያይዞ ስፖርትን አያይዞ ጦርነት ውጊያ ነው እያደረገ የነበረው ሰውየው። ያን ያደርጋል። እሱ የአበበ ቢቂላ መኖሩ ኢትዮጵያን አትሌቶች አፈራ፣ ኃይሌን አፈራ፣ ደራርቱን አፈራ፣ everybody ሻምበል ምሩጽ ይፍጠር ልጠቅስ ይችላል። ኢትዮጵያ ውስጥ የፈራው ይሄ አትሌቲዝም ኬንያ አለ፣ ዝም ብሎ ነው እንዴ? ሌላ ሀገር ለምን ሌላ ሀገር አይኖ ለምን ናሚቢያ አይሮጥም? ረጅም ርቀት የሚሮጡት ኬንያ፣ ኢትዮጵያ፣ ዩጋንዳ ለምን ይሆናል?
ዩጋንዳ
Proximity ነው ይሄ። ሌሉ ካልጠፋ ሀገር በታሪክ ጋር በገኛ ጋር ትስስር ያላቸው ለጥቁር አፍሪካውያን ነጻነት የነበረን ቀዳሚ ሚና፣ አርአያነት፣ role model ሚና ነበረን። እነዛ ሰዎች አበበ ቢቂላ አይተው ነው በአጭር ርቀት ሩጫ አሸናፊ የሆኑት። ድሮ የነጮች ሩጫ የነበረው እንዴት ይሄን ማያያዝ አንድ አበበ ቢቂላን ጠቅሰህ በአትሌቲክስ ብቻ በዚህ በምስራቅ አፍሪካ ያሉት ረጅም ርቀት አሸናፊዎችን፣ በካሪቢያን ያሉ ለምን ጥቁር የት ለምን ሞልት ሁሉም ቦታ እኮ አለ። ህዝብ ብዛት ካልከኝ እኮ አንዳንድ ቢሊዮን አላቸው፣ ከቢሊዮን በላይ አላቸው ህንድና ቻይና። እንዴት ሮጦ አሸንፉም እነሱ? እነሱም እንደኔ እንዳንተ እጅና እግር ይዘው የተወለዱት። Role model icon መፍጠር አለብህ። አንድ አበበ ቢቂላን ብትፈጥር የሩጫን ባህል አድርጎ ኢትዮጵያ ውስጥ አንድ ባህል ነው ያደረገው። ሁለተኛ በካሪቢያንና በአሜሪካ ውስጥ ጥቁሮች ምን አደረጋቸው? በአጭር ርቀት ሻምፒዮን አደረጋቸው ማለት የአንድ ሰው role እዛ ሁሉም እሱ ላይ ማየት ትችላለህ። የአንድ ሰው role ማለት ነው። Very simple። ደራርቱን ብጠይቃት አሁን ደራርቱ ስታሸንፍ by the way የደራርቱ ኢትዮጵያ ውስጥ አትሌት ናት። ደቡብ አፍሪካ ብትሄድ የነፃነት ምልክት ናት። ምክንያቱም በጣም ነው የምትወደደው ደቡብ አፍሪካ ውስጥ። ምክንያቱም ደቡብ አፍሪካን በሮማ ባርሴሎና ኦሎምፒክ ላይ የደቡብ አፍሪካ ተወካይ ነጭ ናት። ደራርቱ መጣች፣ አሸነፈች። ስጨርስ ልጅቷ ሁለተኛ ወጣች፣ ደቡብ አፍሪካዊ ነች። አቀፈቻት፣ ሳመቻት። ይሄ ለእኔ ለአንተ normal ነው። ለደቡብ አፍሪካ ለካ it's was big deal። ምክንያቱም segregation ነበር። ያን segregation ትተው ተወግዶ ለመጀመሪያ ጊዜ ተመልሳ መታ ደቡብ አፍሪካ ተመልሳ ስፖርት የገባችበት ነው። እና አቻነት፣ መቻቻል፣ አብሮነትን ለካ ደራርቱ በአንድ kiss በአንድ ጊዜ በመሳም ያስተማረችበት ነው። ያ ነገር በየዓመቱ ይዘከር ነበር። ያው እሺ ለደራርቱ ግን normal ነው። ልክ እንደዚህ ነው ኢትዮጵያዊነት ማለት። ለአንተ normal አንዲት ነገር ናት፣ ግን በእያንዳንዱ እንቅስቃሴ ላይ የምታየው ነገር ነው ማለት ነው።
በጣም ጥሩ ቆይታ ነው እያደረገን ያለው ስዩሜ። ሁለት ጉዳዮች ማንሳት ያለብን ስላለ ወደ እነሱ ማለፍ ስላለብኝ ነው። እንግዲህ ቀደም ሲል መግቢያችን ላይ ለማንሳት ሞክረናል። በአንድ ወቅት ያው የሀገራችን የፖለቲካ እንቅስቃሴ ላይ ሲሳተፉ የነበሩ ፖለቲከኛ ልደቱ ማለት ነው። ከአሁን በፊት እንግዲህ በተለያየ አጋጣሚ እኛም ስለ ሀገርም ላይ አንስተነው ነበር። እውነት ለመናገር የእሳቸው ባህሪና አጠቃላይ ይሰሯቸው የነበሩ ስራዎችንም እናነሳ ነበረ። Especially ሴራ ነክ የሆኑ ጉዳዮቹ ማለት ነው። እና አሁን ደግሞ አዲስ ነገር አምጥተዋል። አዲስ ነገር ምን አመጡ የሚለው ነገር ኋላ እንመለስበታለን። ነገር ግን ከአሁን በፊት ከተናገሩት ትንሽ ቪዲዮ አለች እና እሷን ዳይሬክተራችን ያስመለክተናል። ተከታትለን እንመለሳለን ማለት ነው።
እዚህ ቀደም ምናልባት እንደው ለአድማጮች ግልጽ ለማድረግ ይሄ ሰነድ የመጀመሪያ ሰነዳችን አይደለም። ነገር ግን ይሄ ስብስብ ከሞላ ጎደል ማለት ነው፣ ሁሉም ሳይሆኑ ይሄ ስብስብ ባለፈው ታስታውሱ እንደሆነ ለእናንተም ልከን ነበረ። ስማችን ሳይጠቀስ አንድ ሰነድ አውጥተን ነበር። ግማሾቻችን almost ነበርን በዚህ ስብስብ ውስጥ እና ለምሳሌ እኔን ብትጠይቀኝ እኔ ነበርኩ እዛ ስብስብ ውስጥ።
በሀገራችን የሰሜኑ ክፍል እየተካሄደ የሚገኘውን ጦርነት በተመለከተ ዘላቂ የተኩስ ማቆም ስምምነት ይደረግ ዘንድ የቀረበ የድርድር መነሻ ሀሳብ። 4.9 በሁመራ በኩል የትግራይ ክልልን ከሱዳን ጋር የሚያገናኝ በትግራይ ክልል ስር የሚተዳደር ለእርዳታና ላልታጠቁ ዜጎች መተላለፊያ ብቻ የሚውል ኮሪዶር መክፈት፣ በኢትዮጵያና በሱዳን ድንበር ላይ የኢሚግሬሽንና የጉምሩክ መስሪያ ቤቶች በፌዴራሉ መንግስት ተቋሙ እንዲሰሩ ማድረግ። 4.10 ሁለቱ ክልሎች የሚወዛገቡባቸውን ቦታዎች በሚመለከት ችግሩ በዘላቂ ስምምነት እስኪቋጭ ድረስ ሁሉም ተፋላሚ ኃይሎች ከአወዛጋቢዎቹ ቦታዎች ሙሉ በሙሉ እንዲወጡ ማድረግ፣ በምትኩ በፌዴራል መንግስቱ ተጠያቂነት የተባበሩት መንግስታትና የአፍሪካ ህብረት የጋራ ሰላም አስከባሪ ኃይል ወደ እነዚሁ አወዛጋቢ አካባቢዎች ገብቶ እንዲቆይ ማድረግ።
ተመልሰናል። እንግዲህ ቀደም ሲል የተመለከትነው ስዩም ያንተም እንደሰማውና እንደተመለከትከው በአንድ ወቅት እንግዲህ በምክር ቤት I don't know ምክር ቤት ነው ምንድን ነው አላውቅም፣ ብቻ በጋራ ያወጡት መግለጫ እንደነበረ ነው እንግዲህ የሰማነው። እነዚህ ሁለቱ ሚዲያዎች ታውቃቸዋለህ እንግዲህ ባለፈው ወጥ አፈትልኮ በወጣው ሰነድ ላይም የተመላከቱ ናቸው። ርዕዮት እና 360 የሚባለው ማለት ነውና እንግዲህ ከነዛ ጋር ምን ያህል ቁርኝነት እንደነበረው ከአሁን በፊት የነበረው ነገር አይተናል። በአጠቃላይ አሁን ደግሞ የወጣ መግለጫ አለ፣ ራሱ ያወጣው ማለት ነው። እንግዲህ ጦርነት አያስፈልገንም የሚል ሀሳብ አለና ከዚህ ጋር ተያይዞ ምንድን ነው ማንሳት የምንችለው? እስኪ።
መጀመሪያ የኤርትራ መንግስት ጣልቃ ገባ ምናምን ብሎ ሲል መነሻ ተመልሼ የመጣሁት በጣም ደጋግሜ ስለቀረብኩና የኤርትራ መንግስት ኢትዮጵያ ስለወረረ ምናምን ብሎ ያሉ ነገር አለ እና
መግለጫው ላይ ማለት ነው አሁን ያወጣው እንትን ላይ።
አሁን ያወጣው በዚህኛው ቀደም ሲል በቀረበው document ላይ ግን አንዲት ያስቀመጥናት ነገር ምንድን ነው? እሱ አንድ ወልቃይት በወልቃይት ኮሪደር ለህወሓት ይከፈትለት፣ ሁለተኛ በወልቃይትና በራያ የውጭ ሰላም አስከባሪ ይግባ ያለው ሰውዬ ነው። የውጭ ሰላም አስከባሪ እንዲገባ ግብዣ ያደረገው ሰውዬ ነው ዛሬ የውጭ ኃይል ገባ ብሎ እየወቀሰን ያለው እሱ። ከዛም በተጨማሪ የአማራ ህዝብ ተቆርቋሪ ሆኖ አሁን እዚህ ጋር የሚያወራው ሰውዬ አይታችሁት ከሆነ ወልቃይትን ሰንጥቀን ማለት እኮ ህወሓት ጦር መሳሪያ የሚያስገባበት ኮሪደር ይከፈትለት ያለ ሰውዬ ነው ማለት ነው። Very simple። ከዛ ባለፈ ኤርትራ መንግስት ወረራ ምናምን ብሎ ሲል፣ ሁላችንም እንደው ውጊያ ወደ ኤርትራ ብናዞር ብሎ ሲልህ typical ልደቱ አይነት ነው። ይሄ ማሳያው ምንድን ነው? ሱዳን ስትወረን ያላትን የደገማት። ወያኔ የሰሜን እዝን አጥቅቶ ተወግተን ተጠቅተን ባዶ እጃችንን በቀረንበት ሰዓትና ሱዳን በዛ ጋር ስትወረን ሱዳንን አለዝበን ይዘን ወደ ህወሓት ፊታችንን ስናዞር no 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 no፣ ህወሓትን ተውትና ወደ ሱዳን መዞር አለብን። ይሄ አሁን ሁላችንም ሱዳንን ጉዳይ አርግበው ይዘው ወደ ትግራይ መዞራችን፣ ወደ ህወሓት መዞራችን የኢትዮጵያ ህዝብን የሞራል ዝቅጠት ያሳያል ያለው ሰውዬ ነው። ይሄ ሰውዬ ይሄ typical ማሳያው ነው ማለት ነው። በነገር ላይ መቼ ነው የኤርትራ ወረራ ፈጸምን ያሉት? እኔ እኮ ወያኔዎች መጀመሪያ ደንግጠው ምስራቅ እዝ በኤርትራ ዞረ ብለው ሲያወሩ ነበረው። ምስራቅ እዝ በኤርትራ ዞረ ብለው ሲያወሩ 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 ከቆዩ በኋላ ትዝ ይላቸዋል ለካ አሀ ይሄ ለዓለም አቀፍ ጫናና ግፊት አያመችም። አሁን ኤርትራ የሰሜን እዝ በዛ ዞረ ማለታቸው ተውሎ የኤርትራ ጦር መጣ ማለት ጀመሩ። የኤርትራ ጦር አልመጣም አልገባም፣ የኢትዮጵያ ጦር ነው የመጣው ብላችኋል። እሱን ተቀብለናል። ስለዚህ ጩኸቱን አቁሙ። ምክንያቱም እቺ አሁን እንደ አዲስ ጌታቸው ረዳ እና እነ ማይክ ሀመርና እነ ልደቱ የኤርትራ ጦር ላይ የዘመቱት ምን ለማለት ነው? የውጭ ጦር ከገባ ግጭቱ ዓለም አቀፋዊ ነው። ስለዚህ United Nation ጣልቃ ለመግባት
አምልጧቸዋል እኮ ግን።
ልደቱ መጀመሪያ ያቀረባት ጥያቄ ምንድን ነበር? አየህ፣ የተባበሩት መንግስታት የጸጥታ አስከባሪ ጣልቃ ይገባ ነበር። አሁን ኤርትራ ላይ ዘመቻ የሚያደርጉት ምንድን ነው? እሱ የውጭ እንዲሁ የ UN ጣልቃ ይግባ ለማለት ነው አይደል?
መጨረሻው እሱ ነው።
እሱ ነው መጨረሻው። ግን ችግሩ ምንድን ነው? ኢትዮጵያ ውስጥ የውጭ ኃይል ገብቶ ምንም አድርጎ አያውቅም። Impossible ነው ማለት ነው። Impossible ነው። በዚህ ረገድ የሚወራው ወሬ እንኳን እኛ ቀርተን ባላገሮቹ ያው ካልነፈዝን በስተቀር በደንብ ጠንቅቀን ነገሮችን የምንከታተል ከሆነ እንኳን እኛ ቀርተን ጠላቶቻችን ያውቁታል። ኢትዮጵያ ውስጥ በጦርነት ገብተህ ምንም ማድረግ እንደማትችል። ህወሓት ሊታደገው የሚችለው ማን ነው? እሱ ራሱ ብቻ ነው። ከምን ያው እጁን በመስጠት ሊሆን ይችላል። ተለምኖ ተብሎ ተባብሎ ያልሆነ ያልተሻሻለ ነገር ስለሆነ። ግን አቶ ልደቱ ብለህ ስትለኝ ወያኔ ውጊያ ሲያደርግ የነበረው ላሊበላ የሚገኙ የእሱ የሎጅ ውስጥ ሆኖ ነው አይደል? የእሱን ሎጅ እኮ እንደ ምሽግ ጠብቆ ነው ሲዋጋ የነበረው። አቶ ልደቱ ማለት አሁን እዚህ ጋር የአዞ እምባ የሚያነባው ሰቆጣ ውስጥ ያሉ መነኩሴዎች ተገደው ሲደፈሩ ምንም ያላመመው ያልቆረቆረው ሰውዬ ነው። በጣም ነው የሚገርመኝ እኮ የልደቱ ሎጅን ሳያፈርሱ ወያኔዎቹ ኃይሌ ገብረስላሴ የዛ ያሰራው የምስኪን ተማሪዎች ትምህርት ቤትን ያወደመው ነው አይደለ? ወዳጅነትና ጠላትነት የሚለየው በክፉ ቀን ነው ወዳጄ። ይሄ በደንብ ያየኑ ይመስለኛል። ይልቅ ወያኔ ልደቱ ከወደቀበት ከተወሸቀበት ተነስቶ የሚመጣው ወያኔ የጣር ድምፅ ሲያሰማ ነው። የጣር ድምፅ 92 ላይ የመጣው እንደዛ ነው። 97 ላይ የመጣው እንደዛ ነው። 2002 ላይ ትምህርት ሄጄ አውሮፓ ነኝ ብሎ ከዛ ተመልሶ የመጣው እንደዛ ነው። 2007 በቃኝ ብሎ ትቶ ቢሾፍቱ የሚገኘው ቤቱ መሽቆ ከቆየ በኋላ ተመልሶ የመጣው እንደዛ ነው። ወያኔ ሲወገድ ተመልሶ የመጣው እንደዛ ነው። አሁንም የመጣው ወያኔ ጣር ድምፅ ሲያሰማ ነው። በጣም ነው የሚገርመው። ቁጠሩት፣ ተመልከቱት። ዓመተ ምሕረቱ መቼ መጥቶ መቼ እንደሚወጣ። ምርጫ ሲመጣ ይመጣል፣ አጭበርብሮ ይወጣል። ምርጫ ሲመጣ ይወጣል። ህፃ አዲስ አበባ ህጻናትን ለጥይት ግንባራቸው እንዲመቱ አድርጎ እሱ ሸራተን የገባ ሰውዬ ነው ማለት በጣም የሚያንገፈግፍ ነው የእሱ ታሪክ ስታስበው። ግን ከሁሉም በላይ ሰው ያወራል፣ የኢትዮጵያ ሕዝብ ደግሞ ያውቃል። አይቶ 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 አንቅሮ የተፋውን ነገር መልሶ አይልስም። ልደቱም ምንም ነገር ቢያወራ የሚሰማው የለም አሁን ላይ።
በጣም ጥሩ። በመጨረሻ ምናልባት የበዓላቶች አሉ እንግዲህ ኢሬቻ በዓል አለ እዚህ ሆራ ፍንፍኔና ሆራ አርሰዲ ይከበራል። ከዛ ባለፈ ደግሞ እንግዲህ የመስቀል በዓል ደግሞ መላ የክርስትና እምነት ተከታዮች በፊታችን ማክሰኞ ያከብራሉ። ከዚህ ጋር ተያይዞ እንግዲህ ታሪካችን እንደሚያስረዳው ባለፈው ዝግጅታችን ማንስተን ነበር። እንግዲህ በዓላትን በተለይ ህዝባዊ በዓላትና እነዚህ ሃይማኖታዊ በዓላትን በአግባቡ እንዳናከብር ብዙ ሴራዎች እንዳሉ አነስተን ነበርና ከዛ ጋር ተያይዞ ኢትዮጵያውያን ምንድን ነው ማድረግ ያለባቸው የሚሉ በአንድ ደቂቃ በ2 ደቂቃ እስኪ።
ይሄ እሴታችን ነው። ይሄ ውበታችን ነው። ይሄ እኛነታችን ነው። ይሄ ህብረታችን የሚያሳይ ይሄ ድምቀታችን ነው። ይህንን ነው ጠላቶቻችን የሚጠሉት። ተቻችለን በህብረት የምናከብረው፣ የምንዋብበት፣ ደስ እሴታችን የምናስታውስበት፣ አብሮነታችን የምናሳይበት፣ ቤተሰብ የምንጠይቅበት፣ social value ኣችን የምናጎለበትበት ጊዜ ነው። አሁን እችን ሰዓት ጠላቶቻችን በጣም የሚጠሏት እችን ነው። ስለዚህ ምን ያደርጋሉ? የሆነ ቦታ ችግር ይፈጥራሉ። ያን ችግር ሲፈጥሩ ደግሞ አራጋቢዎች ቀጥረው ነው እዚህ ጋር እሳት ይለኩሱና እሳት የሚያራግቡ አሉ። እነዛን ሰዎች አትስሙ፣ እሳት ለኳሾችን ጠብቁ፣ በጥንቃቄ እዩ። ምክንያቱም ይሄ የኢትዮጵያ ችግር ነው። የጋራ እሴታችን የማጎልበት የጠላቶቻችንም አጀንዳ ይሄ ስለሆነ ሁሉም ሰው በአንክሮ መከታተል መጠበቅ አለበት። ነገሮች ሲመጡም በሰከነ መልኩ መፍትሄ መስጠት አለበት። ከዛ ባለፈ ሁላችሁንም እንኳን አደረሳችሁ ማለት ነው።
በጣም ጥሩ። የፖለቲካ ተንታኝ ስዩም ተሾመ እዚህ ስቱዲዮ ተገኝተህ ለሰጠን በጣም ደስ የሚል ቆይታ ነው እያደረግን የነበረው፣ ተመችቶኛል። በቀጣይም እንግዲህ የቀሩትን ጉዳዮች እንዳሳልን አመሰግናለሁ።
እኔም አመሰግናለሁ።
ጥሩ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ለዛሬ ያዝነው የስለ ሀገር ዝግጅት የተመለከታችሁትን ይመስል ነበር። በመስተንግዶ እኔ ቴዎድሮስ አለማየሁ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ሰላም ነው።